እናንተ ስለዳናችሁ ነው እዩ ጩፋ ዳንኪራ ቤት የምትገናኙት?
አንተ እኮ ነህ ከእሱ ጋር የነበርከው። እዩ ጩፋ የአንተ ነው፣ የኔ አይደለም።
ጂፒኤስ ዳንኪራ ቤት የምትገናኙት? ቆይ አይ መታል፣ ጥሩ መታል።
እዩ ጩፋ እኮ የእዩ ጩፋ የእዩ ጩፋ ተከታይ አንተ ነበርክ ተሜ።
የእኔ አይደለም። ስለዳናችሁ ነው እዩ ጩፋ ዳንኪራ ቤት የምትገናኙት።
አንተ ስትሰድበኝ አይደል የኖርከው?
የእኔ አይደለም። አላውቀውም እዩ ጩፋን።
ትረሳዋለህ እንዴ? በእዩ ጩፋ ምክንያት።
የእኔ እናንተ ስለዳናችሁ ነው ጂፒኤስ ላይ የምትገናኙት ጭፈራ ቤት ቃለ ሕይወት የሚባል ጭፈራ ቤት የምትገናኙት ስለዳናችሁ ነው።
እሺ አሁን አሁን ልቀጥል ነው። አሁን ጭቅጭቁን ተውና አሁን አሁን ጭቅጭቁን ተው።
አዳምጥ፣ መልስልኝ። መሰረተ ክርስቶስ የሚባል ጭፈራ ቤት የምትገናኙት ኦርቶዶክስ ነው።
እሺ እሺ አንተ እሺ አንተ ለመዳን
እኔ ያለው በቃ ይኸውልህ፣ አሁን መልሼልሃለሁ። ይኸውልህ፣ እኔ ያለው አሁን ለመዳን የተጠመቀ ኦርቶዶክስ አለው ይላልከኝ፣ እኔ ያለው ይኸው እኔ መለስኩልህ።
አይደለም፣ ቆይ ኦርቶዶክሳውያን በስንት አንተ ቄደር ነው የተጠመቅከው፣ ቄደር ነው የተጠመቅከው brother፣ ቄደር ነው የተጠመቅከው።
ይኸው እኔ ያለው እኔ ተመስገን። No, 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 No። የምን ቄደር ነው የምትለው?
አትዋሽ።
እኔ የልጅነት ጥምቀት ነው የተጠመቅኩት። እኔ የልጅነት ጥምቀት ነው የተጠመቅኩት።
አይደል ቄደር ነው የተጠመቅከው፣ ቄደር ነው የተጠመቅከው።
ማን ነው ቄደር ያለ?
አትዋሽ።
ማን ያለ?
ቄደር ነው የተጠመቅከው፣
ማን ያለ ቄደር?
ቄደር ነው የተጠመቅከው።
ስለ እኔ እኔ የማውቀው አንተ ነህ ለእኔ የምታውቅልኝ።
አሁን እሺ በቃ ይሄ ጥያቄ አንተን አይመለከትም ማለት ነው።
ይኸውልህ ይኸው እኔ ያለው እኔ ያለው ይመለከተኛል።
ሌላ ሰው አለ ገብቶ የሚመልስ?
ይኸው እኔ ያለው ይኸው ከኔ ጋር አውራ።
አንተ ካለ ኦርቶዶክሲያን በስንት ቀናቸው ነው የሚጠመቁት?
እኔ ያለው ይኸው እኔ ለመዳን ነው የተጠመቅኩት። አሁን ከኔ ጋር
በስንት ቀናቸው ነው የሚጠመቁት ኦርቶዶክሲያን?
እኔ ያለው ለመዳን የተጠመቅኩት ከኔ ጋር አውራ።
ኦርቶዶክሲያን በስንት ቀናቸው ነው የሚጠመቁት? መልስ መልስ።
እኔ ያለው ይኸው እኔ ለመዳን ተጠምቄያለሁ። አንተ ግን ስለምን ተጠመቅ?
ኦርቶዶክሲያን እኮ ኦርቶዶክስ አይደለ እንዴ? አውራ እኮ የኦርቶዶክስን አስተምሮ ነው የምታወራኝ።
እኮ ኦርቶዶክስ ነኝ። ይኸው እኔ ያለው
የኦርቶዶክስን አስተምሮ ነው የምታወራኝ። ኦርቶዶክሲያን በስንት ቀናቸው ነው የሚጠመቁት?
ይኸው እኔ ለመዳን ይኸውልህ፣ እኔ ለመዳን ተጠምቄያለሁ። ከኔ ጋር እያወራ ነው።
የኦርቶዶክሳውያን የሚጠመቁት በስንት ቀናቸው ነው?
እኔ ኦርቶዶክስ ነኝ። ይኸውልህ እኔ ኦርቶዶክስ ነኝ።
ኦርቶዶክስ እኮ የኦርቶዶክስ አስተምሮ ነው የምትነግረኝ።
እኔ ኦርቶዶክስ ነኝ።
እያንዳንዱ ኦርቶዶክስ
ይኸው እኔ ይኸውልህ እኔ አምኜ ነው የተጠመቅኩት። ይኸው እኔ ያለው እኔ ኦርቶዶክስ ነኝ።
ተብዬ ተብዬ አንዴ አንዴ እኔ አባት የኦርቶዶክሳውያን
ወይኔ ይኸውልህ ጆ ይኸውልህ አንድ ነገር ይኸውልህ በቃ አንድ ጊዜ አዳምጥ።
ኦርቶዶክሳውያን ለምን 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 ትሸሻለህ? አትሻ አትሻ ካልሸሸ በቃ ስማ
ቆይ ቆይ ቆይ፣ ኧረ ምንም መሸሽ አይደለም። ይኸውልህ እንኳን መተህ እንኳን ይሄን topic አምጥተህልኝ ለእኔ እንኳን ይሄን topic አምጥተህልኝ አይደለም፣ እግዚአብሔር ምስክሬ ጀግና የተባለ ጴንጤ ራሱ እንኳን ሉተር እንኳን ቢሆን የማይመልሰው መልስን ነው የምነግርህ። ለምን ቢባል ለምንድን ነው አንተ የምትጠመቀው? እስኪ መልስልኝ።
Brother፣ እየጠየቅኩ እኮ ነው ያለሁት። ጥያቄ ሳትመልስ ጀግና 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 የለም።
ለምንድን ነው የምትጠመቀው? መልስልኝ።
እሺ ጀግናው መልስልኝ። አንተ ጀግና ጀግናው አንተ መልስ።
እኮ አንድም ጴንጤ ስለምን እንደሚጠመቅ አያውቅም። ለምንድን ነው የምትጠመቀው? ንገረኝ።
ጀግና ከሆንክ መልስልኝ። ጀግና ጀግና አይደለም ጴንጤማ ጀግና አይደለም እኮ። ጴንጤ እኮ ጀግና
እኮ ስለምንድን ነው የምትጠመቀው? ንገረኝ።
ተምዬ የጴንጤ ጥምቀት ምን ያደርግልሃል? በቃ ጀግና አይደለም እኮ አንተ ጀግናው መልስልኝ።
ለምንድን ነው የምትጠመቀው? መልስልኝ። ለምንድን ነው የምትጠመቀው? መልስልኝ።
ጥያቄ ወደ እኔ አትመልሰው። ጥያቄ እኮ ጠያቂ ነው።
ለምንድን ነው የምትጠመቀው? መልስልኝ። Topic ኡን ካመጣ ስለ ጥምቀት ካወራ ለምንድን ነው የምትጠመቀው?
እኔማ
መልስልኝ። ይሄን
እሺ ደግሜ ልንገርህ፣ ተረጋጋ።
ለምንድን ነው ያው ደግሜ ልንገርህ አትበለኝ። ለምንድን ነው የምትጠመቀው? Topic ኡን አመጣው አይደል?
ደግሜ ልንገርህ፣ ደግሜ ልንገርህ እኮ mute አድርገውና ልንገርህ።
ለምንድን ነው የምትጠመቀው?
Mute አድርገው፣ Mute አድርገው፣ mute አድርገው፣
እሺ ንገረኝ። እሺ ይኸው አዳምጣለሁ። ለምንድን ነው የምትጠመቀው? ይኸው ንገረኝ።
Mute አድርገው፣
ያው ዝም እኮ አልኩህ እኮ ንገረኝ። ስለ mute ኡ ከ mic ኡ ጋር ምን አለ?
Mute አድርገው፣ ተሜ mute አድርገው፣ Mute አድርገውና ልንገርህ።
ለምንድን ነው የምትጠመቀው? መልስልኝ።
በቃ Mic ሳትከፍት mute ማድረግ አችልም።
እኔ በመድኃኒዓለም መልሳ።
Mute አድርገው ልመልስ።
ይኸው ልሻው ንገረኝ። ይኸው በቃ mute ነኝ፣ አላወራም አላወራም፣ ንገረኝ።
Mute እሺ፣ እንዳታወራ በቃ thank you። እኛ የተጠመቅነው ያመነ የተጠመቀ ይድናል በሚለው ቃል መሰረት፣ በፍጹም ልብ ብታምን ተፈቅዶልሃል በሚለው መሰረት ስላመንን፣ ጌታ ኢየሱስ ለኃጢአታችን እንደሞተ ስላመንን፣ እንዲሁ እርሱ እንደሞተው ለኃጢአት እኛም ለኃጢአት መሞታችንን በጥምቀት ተባበርን። ምን ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ በአዲስ ሕይወት ለመመላለስ ከተጠመቅን በኋላ ኃጢአትን ከዚህ በኋላ ላናደርግ፣ በኃጢአት ጸንተን ላንኖር ለኃጢአት መሞታችንን ያወቅንበት እውነታ ነው ጥምቀት። ገብቷል? የተጠመቀ ጠጅ ቤት አይገኝም። የተጠመቀ የቴዲ አፍሮ ዘፈን ቤት አይገኝም። የተጠመቀ የሞተ ነው እኛ ጋር ማለት ነው። ስለዚህ እኔ የተጠመቅኩት ዳግመኛ ቆይ አንዴ እኔን የጠየቅ
ቆይ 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 ስማ፣ እናንተ ተጠምቃችሁ ነው ዳንኪራ ቤት የምትገናኙት? እዩ ጩፋ ዳንኪራ ቤት
እኔን የጠየቅ እኔን የጠየቅ እዩ ጩፋ እኮ ያንተ ነበር፣ የኔ አይደለም። አንተ በእዩ ጩፋ ምክንያት ስትሰድበኝ አልነበር እንዴ ኖርከው? እዩ ጩፋ የአንተ ነብይ እንጂ እኔ አይደለም። ለእዩ ጩፋ ብለህ ስንት ዓመት ስትሰድበኝ አልነበር እንዴ?
ቆይ አዳምጠኝ። ቆይ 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 ጥሩ መተህልኛል።
እዩ ጩፋን አታንሳው። እዩ ጩፋ ያንተ እኮ ነው።
እናንተ ስለዳናችሁ ነው እዩ ጩፋ ዳንኪራ ቤት የምትገናኙት?
አንተ እኮ ነህ ከእሱ ጋር የነበርከው። እዩ ጩፋ ያንተ ነው፣ የኔ አይደለም።
ጂፒኤስ ዳንኪራ ቤት የምትገናኙት? ቆይ አይ መተሃል፣ ጥሩ መተሃል።
እዩ ጩፋ እኮ የእዩ ጩፋ።
የእዩ ጩፋ ተከታይ አንተ ነበርክ ተሜ።
የኔ አይደለም። ስለዳናችሁ ነው እዩ ጩፋ ዳንኪራ ቤት የምትገናኙት።
አንተ ስትሰድበኝ አይደል የኖርከው?
የኔ አይደለም። አላውቀውም እዩ ጩፋን።
ትረሳዋለህ እንዴ? በእዩ ጩፋ ምክንያት።
የኔ እናንተ ስለዳናችሁ ነው GPS ላይ የምትገናኙት ጭፈራ ቤት ቃለ ሕይወት የሚባል ጭፈራ ቤት የምትገናኙት ስለዳናችሁ ነው።
እሺ አሁን አሁን ልቀጥል አሁን ጭቅጭቁን ተውና አሁን አሁን ጭቅጭቁን ተው።
አዳምጥ፣ መልስልኝ። መሰረተ ክርስቶስ የሚባል ጭፈራ ቤት የምትገናኙት እኮ አይደል።
እሺ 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 ቆይ ቆይ እሺ በልክ ላውራ በደንብ በደንብ ላውራ በደንብ
ስታወራ በልክ አውራ። ስታወራ በልክ አውራ። ለምን ቢባል እዩ ጩፋ የሚባል ጨፋሪ፣ መሰረተ ክርስቶስ የሚባል ጨፋሪ፣ ሙሉ ወንጌል የሚባል ጨፋሪ በበዛበት ትውልድ ላይ ስለ ጭፈራ ቤት ታውቃለህ።
በደንብ ላውራ። እሺ
እናንተ ስለዳናችሁ ነው የምትጨፍሩት፣ ቂጣችሁን እያፈደደዳችሁ የምትጨፍሩት፣ ቂጥ ለቂጥ እየተጋጫችሁ የምትጨፍሩት። ስታወራ በልክ አውራ፣ እየተደማመጥን እናውራ። ቀጥል።
እሺ thank you፣ አመሰግናለሁ።
አለበለዚያ ይኸውልህ ለመነካካቱ እንነካካለን።
አመሰግናለሁ።
ሙሉ ወንጌል አይደል እንዴ በወላይትኛ ኦለጋና ኢየሱሳ ኦለጋና እያለ ቂጥ ለቂጥ እየተገጫጨ የሚጨፍረው ሙሉ ወንጌል እኮ ነው።
አመሰግናለሁ። እሺ አመሰግናለሁ።
በቃ ቀጥል ቀጥል።
ከጨረስክ ልቀጥል። እሺ እኛ
ወደ መልስ ብቻ ቀጥል። መጽሐፍ ቅዱስ ሀሳብ ብቻ ቀጥል።
እኛ አንዴ አንዴ እኮ ልነግርህ ነው።
ተሜ በጌታ ተደማመጥ።
አንዴ ተይ
ለምንድን ነው እንደዚህ የምትረብሸው?
ከደበረሽ መውረድ ትችያለሽ። እያወራን
ለምንድን ነው የምወርደው? አንተ ነው የምትወርደው።
ጣልቃ አትግቡ። ኧረ ምክንያት አለ። ማናችሁም mute mute
ያውላችሁ ከደበራችሁ መውረድ ትችላላችሁ። ቂጥ ለቂጥ እየተገጫጨ የሚጨፍረው ጴንጤ ነው። እኔ አልጨፈርኩኝ አይደለ እንዴ? ቀጥል።
በቃ mute አድርጊ።
ስታወራ ስለ ጠጅ ቤትም ካለ ደግሞ የተከፈተ ያልተከፈተ እያለ የሚጠጣው ነብይ ነው። እኔ አይደለሁም፣ የእናንተ ነብይ ነው።
በቃ
የተከፈተ ስፕራይት እያለ ውስኪ እየገለበጠ የሚጠጣው እኔ ከነ ማስረጃው ዛሬ ወስዳለሁ።
እሺ ልቀጥል።
ሰሚት ዛሬ ወስዳለሁ። እዚህ 22 እንዳለ የአንተ ነቢያቶች የአንተ ፓስተሮች ሲጠጡ አሳያለሁ።
ልቀጥል።
ስለዚህ ጭፈራ ቤት እኔ አልገባም።
ልቀጥል።
እኔ ክብሬንማ ክርስቲያን ነኝ።
ሰሚ
ስለዚህ ስታወራ በልክ አውራ። ስታወራ በገባ ልክ ልመልስልህ እችላለሁ። አሁን ሀሳቡ ስለምን ትጠመቃላችሁ የሚል topic ስለሆነ እዛ ላይ አውራ እንጂ የዳነ ሰው ጭፈራ ቤት ይሄዳል።
እሱ ነው እኮ
የኔ ነብይ ነው እንዴ እዛ ውስኪው የሚገለብጠው? የኔ ፓስተር ነው እንዴ ጫት ቤት የሚገባው? የኔ ፓስተር ነው እንዴ እዚህ እየመጣ ጠንቋይ ቤት የሚገባው እያስጠነቆለ ለሰው የሚጠነቁል?
ለሙካ ዘንብ ሁላችሁ
የኔ ጠንቋዮች ናቸው እንዴ እዚህ ሙሉ ወንጌል የሚባል church አለ እንዴ የሚጨፈርበት?
ለሙካ አንድ ሰው እንዳትገቡ። በቃ ይሄ አንድ ሰው እኛ ተጠምቀናል፣ እኛ ተጠምቀናል፣ ተጠምቀናል።
ስለዚህ ቀጥል፣ ወደ መልሱ ብቻ ግባ። ስታወራ በልክ አውራ። ቀጥል። ስለምን ትጠመቃለህ ነው። በአግባቡ መልስልኝ ነው።
እሺ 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 look ተሜ አስወራኝ። እሺ እኔ ወንድም እወድሃለሁ፣ እንደምወድህ ታውቃለህ። እኔ በእዩ ጩፋ ምክንያትም ስትሰድበኝ የኖርከው አንተ እንጂ እኔ አይደለሁም። እዩ ጩፋ አምላኬ ነው እስክትል ድረስ እግር አነሳሱ ይመቸኛል እያልክ እዛ church ሄደህ ፎቶ እየተነሳ እኔ ስትሰድብ የነበር ስትረግም የነበረው አንተ እንጂ እኔ እዩ ጩፋ ተከታይ ሆኜ አላውቅም።
አሁንም እግር አነሳሱ ይመቸኛል እዩ ጩፋ።
ስለዚህ በቃ
ለምን ቢባል የትኛውም black belt ያለው እግሩን አያነሳም እንደ እዩ
ሌላ በቃ
ዮዬ
ጩፋ እንደሚያነሳው።
ቆይ የሚገባ ሰው ካለ አስወርዳለሁ።
ይቅርብህ ይሄን ሰውዬ ተው።
አትግቡ፣ እኔ አወራዋለሁ፣ ችግር የለም። So ስለዚህ ተሜ ብዙ ዓመት ታውቀኛለህ። ለምን ጥምቀት ለምን ብሎ ለተቀመጠው ርዕስ መመለስ ሲገባ አረ ልጨርስ፣ አረ ላውራ፣ አረ ቆይ፣ አረ ቆይ አንተ ነህ እዩ ጩፋ ጋር የሄድከው እኔ አይደለሁም።
እኮ አሁን ይኸውልህ ጥምቀትን ፈርተህ እዩ ጩፋ ላይ አትሂድ። ስለምን ትጠመቃለህ ነው ጥያቄ። መልስልኝ መልስ። እኮ እኔ እዩ ጩፋ ጋር ሄጃለሁ። ጴንጤ በነበርኩበት ሳለ እዩ ጩፋ ጋር አይደለም እዩ ጩፋንም አጅቤዋለሁ።
እሺ አሁን እሺ ላውራ፣ እሺ ተምዬ ተምዬ please የኔ ወንድም
አሁን ደስ አለ ያው አሁን ግን የዳንኩ ኦርቶዶክሳዊ ነኝ ነው እያልኩ ያለሁት።
የዳነ ሰው እሺ የዳነ ሰው ይረጋጋል።
ያልዳንኩ ጴንጤ ነበርኩ፣ የዳንኩ ኦርቶዶክስ ሆኛለሁ።
እሺ ተረጋጋ። ከዳንክ ተረጋጋ።
ያልዳንኩ መናፍቅ ነበርኩኝ፣ የዳንኩ ኦርቶዶክስ ሆኛለሁ። አለቀ በቃ።
ከዳንክ ተረጋጋ። መለወጥ መቻል አለብህ።
እኮ ቀጥላ። አሁን መልሱን ብቻ መልስልኝ በጌታ።
እሺ ላውራ
ስለምን ትጠመቃለህ? እሱ መልስልኝ።
እኮ እየመለስኩልህ ነው። እኛ የምንጠመቀው ዳግመኛ ይኸውልህ በኃጢአት ላለመኖር ከክርስቶስ ጋር ለኃጢአት መሞታችንን የተባበርንበት ነው ጥምቀት። ጥምቀት ለንጹሕ ሕሊና ልመና ነው። አሁን ምሳሌ ሆኖ ያድናል እንደሚለው ዳግመኛ በኃጢአት ጸንተን ላለመኖር የተቀበርንበት ከክርስቶስ ጋር ሞቱን በሚመስል ሞት የተባበር ነው። ስለዚህ
በጣም ጥሩ ተመለሰልኝ። እሺ እዚች ጋር ቆይ፣ አይ ቆይ፣ ለንጹህ ሕሊና እንደዚህ ብለኛል።
ልጨርስ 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 ተምዬ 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 ልጨርስ።
ጥምቀት ለንጹህ ሕሊና መጸለያ ነው ብላል። እሷን ጥቅስ ስጠኝ፣ እሷን ጥቅስ ስጠኝ። እሺ ግን እቺን ግን እንዳረሳ ጥምቀት ለንጹህ ሕሊና መጸለያ ነው የሚለውን ጥቅስ ትሰጠኛለህ።
ተምዬ ልጨርስ
እሺ በቃ አዳምጣለሁ።
ኧረ የዳነ ሰው ሰው አይሰማም እንዴ ተሜ?
ሂድ ቀጥል፣ ሂድ ቀጥል።
ትላንት እሺ
እሱን ቶ ያልዳነ ሰው ነው ለዳነ ሰው ግራ የሚጋባው ለሚባል ብርሃን ሁልጊዜም ጨለማን ስለሚያሸንፍ ግራ ይገባዋል።
እሺ እሺ
አሁን ለጠየቅኩ ብቻ ማስረጃ ትሰጠኛለህ።
እየሰጠው ነው። እሺ እያነበብኩ እነግርሃለሁ።
እሺ ጥምቀት ለህሊና ማንጫ ነው የሚል ጥቅስ ትሰጠኛለህ።
እሺ ስማ፣ አድምጥ። እሺ
እሺ አዳምጣለሁ። ጥምቀት ለኃጢአት ይሄ ለህሊና ማንጫ ነው የሚለውን ትሰጠኛለህ።
አድምጥ አድምጥ አድምጥ። እኔ አንተ እኮ ጥያቄ ስጠይቅ ርዕሱ ላይ ወደ አንተ
አዳምጣለሁ። ኧረ ታዲያ አዳምጣለሁ በትክክል። እሷን ጥቅስ ነው ፈልጋት። አሁን ችግር የለውም። ጥምቀት ለህሊና ማንጫ ናት የምትለዋን እሷን ጥቅስ ፈልጋታለሁ።
እኔ እኮ ቆይ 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 አንዴ ተሙዬ፣ ጀግና ነኝ ብለህ አንተ ሳትመልስ እኔ እየመለስኩልህ ነው።
እሺ።
እሺ ይኸውልህ ለምን እንደምንጠመቅ ላንብብልህ ከእግዚአብሔር ቃል። እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እንስራን? እየሰራን እንኑርን? ከቶ አይሆንም። ከቶ
ምን ላይ ነው ያነበብክልኝ? ጥቅሷን ፈልጋታለሁ።
ሮሜ ምዕራፍ ሮሜ ምዕራፍ 6፣
ሮሜ ምዕራፍ 6 ጥምቀት ለህሊና ማንጫ ነው ይላል። እሺ።
አንተ ኧረ እንዴ!
ራስህ ነህ እኮ ያልከኝ፣ እኔ እኮ አላልኩም።
ጥምቀት ለምንድን ነው
ለህሊና ማንጫ ነው ብለኸኛል።
ኧረ ለንጹህ ሕሊና ልመና ነው ያልኩህ። አንተ አስተካክለህ ስማ።
እንዲያውም ለህሊና ማንጫ ነው ያልከኝ። እሺ ለንጹህ ህሊና መለመኛ ነው የሚልም ስጠኝ ጥቅስ፣ ችግር የለውም።
ለንጹህ ሕሊና ልመና ምሳሌ ሆኖ ኧረ እባክህ እባክህ እንዴ!
ኧረ አሁን ያው ያልከውን ልንገርህ፣ ጥምቀት ለንጹህ ህሊና ማንጫ ነው ነው ያልከው እኮ አልከኝ እኮ ነው የምልህ እኮ ማስረጃ ስጠኝ።
ማስረጃ ስጠኝ። እሺ ማስረጃ ስጠኝ። አምጣው ማስረጃውን አምጣ ያልኩበትን።
ራሴ ያወራውን record ላይ ግባ።
አምጣው። እሺ አምጣው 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 አሁን አምጣው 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 አላልኩም ስለ አላልኩም ስለ አልክ ካልከኝ ማስረጃ ስጠኝ።
እኔ ነኝ እንዴ record እያደረኩ አለም እኮ የማወራው ራስህ ነው ያልከው። ራስህ ነው ያልከው። አሁን ነው እኮ ያልከው። እንዴ ኧረ እንዴ ሁለት ልጆች አሉኝ።
እንደዛ አላልኩም።
እስኪ ማስረጃ አምጣ እንደማለት እኮ ነው እየጠየቀኝ ያለው።
ካልኩኝ አምጣው።
ራስህ ነው ያልከው እኮ።
ካልኩኝ አምጣው፣ ካልኩኝ አምጣው። ስለዚህ ተረጋጋና ያልኩት ምንድን ነው? ለንጹህ ሕሊና ልመና ይሄ ይኸውልህ፣ ለንጹህ ሕሊና ልመና ጥምቀት ምሳሌ ሆኖ
በቃ ጆዬ ከራስህ ጋር ማትግባባም አንተ መድኃኒዓለምን ከራስህ ጋር አላልክም?
ያልኩትን እኮ እየነገርኩ ተምዬ።
እኮ ያልከው ጥምቀት ለንጹህ ሕሊና ማንጫ ነው አላልከኝም?
ተሙ የኔ አባት ይኸውልህ፣ ለንጹህ ሕሊና ልመና ምሳሌ ሆኖ አሁን ያድነናል እንደሚል ቃሉ።
ጥምቀት ለምንድን ነው ለንጹህ ሕሊና ልመና ነው ያልከው?
ዳግመኛ ቆይ ኧረ እባክህ። አዎ እንደዛ ነው ያልኩ።
ያልከውን ንገረኝ። ስለ ሕሊና ያወራከውን ንገረኝ።
ለንጹህ ሕሊና ልመና ጥምቀት አሁን ምሳሌ ሆኖ ያድናል በሚለው መሰረት ቆይ አንዴ።
ለንጹህ ሕሊና ልመና ነው የሚል ጥቅስ ስጠኝ። እሺ ጥምቀት ለንጹህ ሕሊና ልመና ነው የሚል ስጠኝ። እሺ እዚሁ አሁን ያልከው ጥቅስ ስጠኝ።
እሰጥሃለሁ። እሺ እሰጥሃለሁ። አሁን ለምን እንደምንጠመቅ ላውራልህ፣ ተረጋግተህ ስማኝ። እሺ ተሙ የኔ ቆንጆ፣ የኔ ወንድም፣ የኔ brother ስማኝ።
ለንጹህ ሕሊና ልመና ነው የሚል ጥቅስ ስጠኝ። ችግር የለውም።
ተምዬ ኧረ ስማኝ ስማኝ፣ እንደዚህ መጫጫዋ እኮ አይደለም። ላንብብልህ እያንዳንዱን ቃል ለምን እንደምንጠመቅ ነው የማነብልህ። ለምንድን ነው የምንጠመቀው? እዚህ ያላችሁ 212 ሰዎች ለምንድን ነው የምንጠመቀው? ለምን ተጠመቅኩ? እኔ ጆንም የተጠመቅኩበትን ምክንያት። Okay፣ ጥያቄው ወደ እሱ ነበር። እኔን ስለጠየቀኝ ልመልስ። እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑርን? ከቶ አይሆንም። ለኃጢአት ሞተናል። ለኃጢአት ምን ብለናል? ሞተናል። We are dead። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን? ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይላል። ስለዚህ የተጠመቅነው ከሞቱ ጋር አንድ እንድንሆን በኃጢአት ላለመኖር ነው። አታውቁምን ይላል። የተጠመቅንበት ምክንያት ለምን ለሚለው ይኸው ጳውሎስ ይመልሳል። አታውቁም እንዴ? አንድ እንሆን ዘንድ የተጠመቅን አታውቁምን? ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ከእርሱ ጋር ተቀብረናል። ስለዚህ ለምንድን ነው የተጠመቅነው? ከሞቱ ጋር አንድ እንሆን ዘንድ ለኃጢአት የሞትንበት የተቀበርንበት ነው ይልና እንዲሁም በአዲስ ሕይወት እንድንመላለስ ተጠምቀናል። ምላሹ finish፣ አራት ነጥብ አለቀ። ለምጣለ ወደ ጠቀስኩልህ ቃል ደግሞ ስለዚህ ከዚህ በኋላ ኃጢአት ውስጥ መኖር አንችልም።
አይደለም። አሁን ይኸውልህ ሁሉም ነገር ተስማምቻለሁ። ጥቅሱ እንዳለ ያሁኑን ለምን ቢባል አንተ ከኃጢአቱ ጋር ከሞት ጋር እንደሞትክና ከህይወቱ ጋር ሕያው ሆነ እንዳልተነሳ እኔ ጥቅስ እሰጥሃለሁ። ለምን መሰለህ? አልዳንክም። አንተ ያልዳንክ ሰው ስለሆን አሁን ይሄ ስለምፈልገው የአሁኑን ጥቅስ ስለምፈልገው ሀሳቡንም ስለምፈልገው ቀጥሎ አንብበው፣ እዛው ላይ አንብብልኝ።
ችግር የለም። እሱ ችግር የለም። ዋናው ይኸውልህ ዋናው ተምዬ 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 የኔ ወዳጅ ተምዬ የኔ ወንድም ስማኝ፣ የኔ ወንድም እኔ እናንተ የግል ጸብ የለንማ።
እያዳመጥኩ እኮ ነው።
የእግዚአብሔር ቃል ነው የምናወራው። በቃ ወንድማማች ነን አይደለ? አከብርሃለሁ፣ እወድሃለሁ። አይ ጸብ አለኝ ምናምን አይነት ነገር ከመጣ ደግሞ
የምን ጸብ? ለምን እንደው ጸብ? ስለምን ጸብ ነው የምታወራው? በእግዚአብሔር ቃል ላይ ጸብ አለ እንዴ?
ካይደለ የእግዚአብሔርን ቃል እየነገርኩ ሌላ ነገር አታውራ።
የእግዚአብሔር ቃል ላይ ጸብ አለ ወይ? ለምንድን ነው የምንጣለው? ይኸውልህ ቢቻላችሁስ መጽሐፍ ቅዱስ ሲናገር ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ነው የሚለው።
ሌላ ነገር እሺ፣ እየመለስኩልህ ነው ተምዬ፣ ሌላ ነገር አታውራ።
እኔ ቢቻለኝ ከሰው ሁሉ ጋር በሰላም ልኖር እንጂ ልጣላ አልመጣም።
አሁን ጥያቄ ይኸውልህ፣ የአንተን ጥያቄ የአንተን
የሰላም አምላክን ነው ያገኘሁት። የሰላም አምላክን ነው ያገኘሁት። አይደለም ጠብ የለም።
የአንተን
መልስ ብቻ መልስልኝ።
እሺ፣ የአንተን ጥያቄ እየመለስኩልህ ነው።
እሺ።
የኔን ጥያቄ ማለት ነው። አንተን ተጠይቀ መመለስ አልቻልክም፣ እኔ እየመለስኩልህ ነው። እኔን ስለተጠየቀ ለምን?
እሺ መልስ።
የእግዚአብሔር ቃል ስለሆነ። እሺ አሁን ነገርኩ።
እሺ መልስ።
ምን ነገርኩ? ሞቱን በሚመስል ሞት ከእሱ ጋር በሞቱ አንድ እንድንሆን ከዚህ በኋላ በኃጢአት ላንኖር መቀበራችንን መሞታችንን በአዲስ ሕይወት ለመመላለስ ለዚህ ተጠምቀናል ነው የሚለው። ስለዚህ የተጠመቅነው በአዲስ
መልካም እሺ። የህሊና የሚለውን ትሆና እዚሁ ላይ አንድ ጊዜ ጥቅሱን ላውጣልህ በጌታ
እሺ እሺ፣ አውጣው።
ጥቅሱን አሁን ያልክለት ላይ የምትጠመቀው ለምንድን ነው? አሁን ያልካትን መልስ ብቻ መልስልኝ።
ከሞቱ ጋር አንድ ለመሆን በኃጢአት ላለመመላለስ በአዲስ ሕይወት ለመመላለስ ተጠምቀናል።
በጣም በአዲስ ህይወት ለመመላለስና ከሞቱ ጋር ሞት ከህይወቱ ጋር ህይወት ሆኖ ለማድረግ ምን ያስፈልጋል?
ምን አልከኝ?
ከሞቱ ጋር መሞትን ከህይወቱ ጋር ህይወት ሆኖ ለመነሳት ምን ያስፈልጋል?
መጠመቅ።
ያለመጠመቅ ከሞቱ ጋር ሞት ባለመጠመቅ ከህይወቱ ጋር ህይወትን ማግኘት ይቻላል?
ምን ህይወት ማግኘት ነው ወይስ ምንድን ነው የሚለው መጽሐፍ? አንብበው እስኪ።
ከሞቱ ጋር ሞትን ከህይወቱ ጋር ሕያውን መሆኑን አይደለም የምንጠመቅበት?
አንብበው። አንብበው። አንብበው እስኪ ምንድን ነው የሚለው?
እዛው ላይ ራስህ እኮ ይዘከዋል እኮ ጥቅሱን።
አንብበው።
ለምን እዛው ጋር ያነበብከውን ብቻ እዛው ጋር በመጠመቅ ምክንያት ነው።
ምንድን ነው የሚለው? እኮ ላንብብልህ። እሺ፣ ደግሜ ላንብብልህ። ይኸውልህ አዎ ከላይ ይኸውልህ ጸድቀናል፣ ተቀድሰናል፣ ተትረፈረፈ ጸጋ ተሰጥቶናል ይልና ጽድቃችን በእምነት ወደ ጸጋ መግባታችን ይነግረናል።
ደግመህ አንብበው።
ምዕራፍ 5 ማለት ነው። Already ይነግረንና ከዛ ምን ይላል መሰለህ?
ይኸውልህ ወዳጄ ከፈለክ ሙሉውን እናንብበው፣ ከአንድ ጀምረን እናንብበው። Screen ላይ አድርገው
አስጨርሰኛ ላውራ።
እኮ እኔን አዳምጠኝ።
ላውራ
ካልሆነ ከአንድ ጀምሮ እንደዚህ እያነበብነው እንምጣ። Screen ላይ
ተምዬ ላውራ። ኧረ እባክህ የእግዚአብሔር ቃል ነው ይወራ።
እኮ እናንብበው ወይ ነው እኮ ያልኩህ እኮ፣ ሌላ እኮ አላልኩም።
የእግዚአብሔር
ከአንድ ቀጥለው እንጀምረው ወይ ነው ያልኩህ።
እኮ ይወራ። ይኸውልህ ሀሳቡ ከምዕራፍ 5 ነው የሚጀምረው እንጂ ከምዕራፍ 6 አይደለም።
እሺ
ሀሳቡ ሲመጣ ለምንድን ነው ጥምቀትን ያመጣው ጳውሎስ? የጸደቁ ክርስቲያኖች፣ የዳኑ ክርስቲያኖች
ያንተ ማብራራት አልፈልግም። መጽሐፉ ያናገር፣ መጽሐፉን አንብበው ነው ያልኩህ።
እሺ መጽሐፉን እኮ ይኸውልህ ምን ይላል መሰለህ?
ያንተ ማብራራት እኮ ያንተ ማብራራት ተውና መጽሐፉ ይናገር፣ ቃሉ ይናገር።
ይኸውልህ ቃሉ ይኸውልህ እንደዚህ ነው የሚለው። እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑርን ይላል። ከላይ የተትረፈረፈ ጸጋ ተሰጥቶን መጽደቃችንን በሕይወት መንገሳችንን ይነግረናል።
ያንተ ማብራራት ተወና አንብበው፣ በጌታ ቃሉ ይናገር።
እሺ ላንብበው። እሺ ይኸው
አንብበው፣ ቃሉ ይናገር።
እሺ ይኸው ከእንግዲህ በአንድ ሰው መተላለፍ የተነሳ ኩነኔ በሁሉ ሰው ላይ እንደመጣ እንዲሁ በአንዱ የጽድቅ ሥራ ለሰው ሁሉ ሕይወትን የሚሰጥ ጽድቅ ተገኘ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ በአንዱ ሰው መታዘዝ ደግሞ ብዙዎች ጻድቃን ይሆናሉ። ሕግ በመምጣቱ መተላለፍ በዛ፣ ነገር ግን ኃጢአት በበዛበት ጸጋ አብልጦ የተትረፈረፈ ሆነ። ይህም የሆነው ኃጢአት በሞት እንደነገሰ ሁሉ በኢየሱስ ክርስቶስ በኩል ደግሞ የዘላለም ሕይወት ይገኝ ዘንድ ጸጋ በጽድቅ እንዲነግስ ነው። እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑርን? ከቶ አይሆንም። ኃጢአት እየሰራን እንኑር? ከቶ አይሆንም። ከቶ አይሆንም። ለኃጢአት ሞተናል። ለኃጢአት ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን? በኃጢአት እንዴት አድርገን ከእንግዲህ እንኖራለን? ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል።
ዝቅ ብለህ አንብበው።
Okay። በሞቱ ከእርሱ ጋር እንደዚሁ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን።
በቃ
ከእንግዲህ የኃጢአት ባሪያዎች እንዳንሆን፣ ከእንግዲህ የኃጢአት ባሪያዎች እንዳንሆን አዎ፣ የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን።
ባሪያዎች እንዳንሆን በቃ በቃ በቃኝ እኮ አልኩህ።
ምክንያቱም የሞተ ከኃጢአቱ ጸድቋል።
በቃ ሀሳቡ ላይ አግኝተነዋል።
ከክርስቶስ ጋር ከሞትን፣ ቆይ ልጨርስ። ከክርስቶስ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን። ክርስቶስ ከሙታን ተነስቷልና ዳግመኛ እንደማይሞት እናውቃለን።
ሞት ከእንግዲህ በእርሱ ላይ ጉልበትና አይኖረውም። በሞተ ጊዜ ለአንዴና ለመጨረሻ ጊዜ ለኃጢአት ሞቷል። ነገር ግን በሕይወት መኖርን ለእግዚአብሔር ይኖራል። እንደዚሁ ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል።
በቃ አሪፍ።
ስለዚህ
ሀሳብ ሁሉ እኔን የሚደግፍ ነው። መልካም።
ትደግፈዋለህ።
ይሄማ እንዴ ይሄማ በጸጋው የዳንኩ እኮ ክርስቲያን እኮ ነኝ።
ስለዚህ ለዚህ ነው የተጠመቅከው አንተ።
ይኸውልህ፣ አንድም ኦርቶዶክሳዊ እቺም ልበል አንድ ጊዜ፣ አንድም ኦርቶዶክሳዊ በጸጋው ያልዳነ ኦርቶዶክሳዊ የለም። ለሚባል ክርስቶስ በጸጋው ነው ያዳነ። ገባህ? ክርስቶስ ደሙን አፍስሶልናል። ድንገት ኦርቶዶክስን አለማወቅ ሊከብድ ይችላል። አለማወቅ ማወቅ ደግሞ ከቤተ ክርስቲያኗ እንዳያስወጣ ያደርጋል። ጸጋው በእምነት አድኗችኋልና ይላል። በእምነት የዳንን እምነትም ደግሞ ያድናል ብለን የምናምን ነን። አሁን ትልቁ ጉዳይ ጥምቀት ላይ ስለሆነ ነው ሀሳቡ።
ከዚህ በኋላ በኃጢአት ላለመመላለስ ነው የተጠመቅከው አንተ።
ቆይ ወንድሜ፣ ቆይ እስኪ አዳምጠኝ እባክህ አዳምጠኝ።
ጥያቄ መልስ ተምዬ።
ለምን ገና እዚህ ጋር ልጠይቅ ስል እንትን ትላለህ እንዴ? ይኸውልህ
እኔ ልጠይቀኝ ነው። ቀጥል። እሺ ጠይቀኝ።
ለምን እዚሁ ጋር ቆይ፣ ይኸውልህ መጽሐፉ ነው የሚጠይቅ፣ እኔ አይደለሁም የምጠይቅ።
ጠይቀኝ፣ ጠይቀኝ።
እኔ አይደለሁም የምጠይቅ፣ ቃሉ ነው የሚጠይቅ፣ ቃሉ ነው የሚጠይቅ።
እሺ ጠይቀኝ። እሺ።
ጆናውን ለምንድን ነው የምትጠመቀው ስልህ ይሄ ብለህ ነግረኸኛል። ምን ስልህ ከሞቱ ጋር ሞትን ለሚባል በክርስቶስ ኢየሱስ ከሞቱ ጋር ሞተናል፣ ከክርስቶስ ኢየሱስ ጋር ደግሞ ከህይወቱ ጋር ህይወትን አግኝተናል ይላል አይደለ? ህይወት ያገኘው በምንድን ነው? በጥምቀቱ ይላል አይደል? ጳውሎስ ሲናገር በጥምቀቱ ከሞቱ ጋር ሞትን፣ በጥምቀቱ ከህይወቱ ጋር ህይወትን አብረን አብረናል። በጥምቀት አንተ ከሞቱ ጋር ሞትን፣ በጥምቀት አንተ ከህይወቱ ጋር ህይወትን ካገኘ፣ ያለ ጥምቀት ከሞቱ ጋር ሞትን፣ ያለ ጥምቀት ከህይወቱ ጋር ህይወትን እዛው ላይ ስታነብ
ህይወትን አገኘን የሚል እስኪ በጥምቀት እሱ እዚህ ቦታ ላይ አንብብልኝ።
ዝቅ ብለህ አንብበ ያልኩህ ምኑን ነበር ያልኩህ? ዝቅ ብለህ አንብበ ያልኩህ ለምን አሁንም ቃሉ ላይ ለምን ትሸቅጣለህ?
አነበብኩ። አንብብልኝ አንተ።
ይኸውልህ እኔ እዛው ላይ አሁን እኮ እኔ ጋር ያለው እዚህ ጋር ስልኬ ላይ መጽሐፍ ቅዱስ ስለሌለ ነው ዝም ያልኩ እንጂ አውጥቼ Screen ላይ እዛው ላይ አንብበከዋል።
አንብብልኝ፣ አንብብልኝ። አይ አንብብልኛ። አንብብልኝ። መጽሐፍ ቅዱስ ስለሌለ ደግሜ ላንብበው። እሺ በደንብ ስሙ፣ ላንብበው። ይኸው አነባለሁ።
እዛው ላይ አንብበከዋል ጆ።
ህይወትን አገኘ።
ይኸውልህ መጽሐፍን የሚሸቅጥ ከሆነ
አይ አነበዋለሁ፣ ደግሜ አነበዋለሁ። ቆይ ደግሜ አነበዋለሁ፣ ደግሜ አነበዋለሁ።
መጽሐፍ ቅዱስ አለ? ስንት ስንት ነው አውጣለህ?
ደግሜ አነበዋለሁ።
ያወጣልሃል። ስንት ስንት ነው ያወጣልህ?
ሮሜ 6 ከ1 ጀምሮ ደግሜ ላንብበው።
ሮሜ 6 ቆይ ቆይ አንድ ጊዜ መጽሐፍ ቅዱስ ክፈት።
በደንብ ስሙ። ሮሜ ምዕራፍ 6 ከቁጥር 1 ጀምሮ።
ቆይ
እሺ።
እኔ ጋር መጽሐፍ ቅዱስ ውስጥ
Guys tap tap አድርጉ፣ tap tap አድርጉ። እስኪ እጃችሁን tap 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 አድርጉ። Copy link tap።
ከዛ በኋላ አሁን መጽሐፉን ከሰጠን ምን እናደርጋለን መሰለህ? ለእኔ እድሉን ትሰጠኛለህ። ቆይ ሰው
እሺ ተምዬ
በቃ
Tap tap አድርጉ።
ወይ green ላይ አድርገው ለሚባል አንተ እየዋሸህም ያለው ጥቅሱ ላይ ስለሆነ ጥቅስ እግዚአብሔር ቃል እንደዚህ የምትፈሩ አይመስለኝም ነበረ።
By the way ተሜ በጣም አውጣው።
ከይቅርታ ጋር አሁንም አውጣው።
ጥቅሱን አውጣው።
ቆይ አውጣው።
ተምዬ አውጣው ጥቅሱን። ይኸው ትልቁ ላይ ላድርገው። ጥቅሱን አውጣው፣ አውጣው፣
ይኸው በቃ
አሳየኝ።
በቃ ይኸውልህ አንብባውን።
የት አለ? አልወጣም እኮ።
እስካሁን አልወጣም።
አዎ፣ አትታይም፣
እኔ አልታይም።
አትታይም።
ኧረ በጌታ ኧረ ይታያል። እኔ ጋር ከፍቼዋለሁ።
እኔ ጋር አይታይም። ይታያችኋል እናንተ ጋር?
የለም።
አዎ፣ freeze አድርገሃል።
ቆይ እሺ፣ ቆይ ኧረ አልወጣም፣ አልወጣም፣
Brother፣ ወይ ወጥተህ ግባ። አስገባለሁ። ከቤት ደውዬ ሁሉ እጠራለሁ። ተሜ
ችግር የለውም። ይኸው አሁንስ አሁንስ አሁንስ
የኔ ወንድም አይታይም፣ አይታይም አባ።
አይታይም። በመድኃኒዓለም እሺ፣ በቃ ራስህን በትልቁ አድርግ። ራስህን በትልቁ አድርግ። ይኸው mic ዘግቻለሁ፣ እንትን አጥፍቻለሁ። ችግር የለውም።
እሺ የኔ አባት።
ራስህን በትልቁ አድርግና
እሺ
ከምዕራፍ 1 ጀምሮ ይቀጥል። ድንገት freeze እንዴት እንደሆንኩኝ አላውቅም። ችግር የለውም። አይታይም አለ።
እሺ ተሜ፣ እሺ ችግር የለም።
እሺ ይቅርታ ካልታየ።
ያጋጥማል። ችግር የለም። ችግር
እንግዲህ ምን እንላለን ይላል።
እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑርን?
ጸጋ እንዲበዛልን። እሺ
ከቶ አይሆንም፣ ከቶ አይሆንም። ለኃጢአት ሞተናል። ለኃጢአት ምን ብለናል? ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን?
ታዲያ አይደለም የሚለው ለኃጢአት
ሞተናል።
እንግዲህ ከአንድ ጀምረህ አንብበው።
አንብበው እሺ።
እባካችሁ ፕሮቴስታንቶች ቆይ ከይቅርታ ጋር ቆይ የምትጽፉ ጽሁፍን ቆይ ከይቅርታ ጋር አሁን እየተወያየው ስለሆነ ወይም እየተማማረ ስለሆነ ዝም ብላችሁ በዘፈቀደ ሰውን እንደ አርሰናልና እንደ ማንቸስተር አትደግፉ።
ካለ አንብበው፣ ችግር የለም። እሺ አንብበው አንብበው።
ተሜ እባክህ አድምጠው፣ ተሜ እባክህ አትበሉ። ዝም ብላችሁ እንደ አርሰናልና እንደ ማንቸስተር ጨዋታ አይደለም ልንገራቸው ብዬ አትደግፉ።
ችግር የለም። Commentator ኦችን ተዋቸው ተምዬ። አይ ተው አትንገራቸው።
ስትደግፉ ይቀጥል በቃ።
ኧረ ተምዬ እንዴ!
አይ እንደ አርሰናል ደጋፊ በጨፍን ሉተርንም እንደዚህ ደግፈው ነው ግራ የተጋቡት።
መብታቸው መብታቸው። ይሄ እኮ ቲክቶክ ነው፣ መብታቸው።
አይደለም አይ እንደፈለጉ እንደ ግለሰብ አይደግፉ ብዬ ነው።
ቲክቶክ ነው ይሄ። መብታቸው እንዴ።
ከእግዚአብሔር ጋር ህብረት ያድርጉ። እሺ ችግር የለውም።
አይ አንተ ህብረት ይኸውልህ፣ ህይወት የግል ነው። አንተ ነህ ህብረት አድርገህ ማሳየት ያለብህ።
አይ ከእግዚአብሔር ጋር ህብረት ያድርጉ ብዬ ነው።
ተዋቸው እነሱ። እኔና
እሺ ትቻለሁ። በቃ ቀጥል።
እሺ ቀጥል።
እሺ አዎ ትቻለሁ።
Comment ኡን አብሩላቸው። Comment ኡን አብሩ፣ ችግር የለም።
አይ ከእግዚአብሔር ጋር ህብረት ያድርጉ ብዬ ነው እኔ እንትን እንዳይጨነቁ ብዬ ነው።
አብሩት comment ኡን።
እሺ።
ኧረ ተው ተው እንዴ! ክርስቲያን እኮ ክርስቲያን ቢሰደብ ቢተፋበት ምን ቢባል የዳነ ሰው ደስ ነው እንጂ የሚለው አያዝንም።
እኮ እግር ኳስ አይደለም እየተጫወትን ያለ ነው። እከሌ እከሌ አይበሉ። አሁን ላንብብላችሁ።
ተምዬ እሺ።
እውነት ነው። አይ ፊደልም ዋጋ ስላላት ፊደልም ስለምትሸሽ ልንገርህ ብዬ ነው።
እኔና አንተ ነና የምናወራው፣ ተዋቸው እነሱ።
እሺ እናንብበው። አዎ።
እዚህ ውስጥ እኮ ይሄ ቲክቶክ ነው።
አይ እንደ ኳስ ደጋፊ አይደግፉ ብዬ ነው። እንደ ኳስ ደጋፊ አይደግፉ። ቀጥል። አሁን ላንብበው።
ተዋቸው። መደገፍም አለመደገፍም የእነሱ መብት ጉዳይ ነው።
እሺ ላንብበው ላንብበው።
እኔና አንተ እሺ አንብበው።
እሺ። እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን እንኖርን አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንደሆን ዘንድ የተጠመቅን ሁላችንም ከሞቱ ጋር አንድ እንድንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። መልካም። ቁጥር 4ን አንድ ጊዜ ልድገማት። ቁጥር 4ን ብቻ።
ቀጥል።
እንግዲህ ከክርስቶስ በአብ ክብር ከሙታን እንደተነሳ፣ እንደተነሳን ሳይሆን እንደተነሳ፣ እንዲሁ እኛ በአዲስ ሕይወት፣ አሁን እዚህ ጋር የኛን ነው የሚናገረው። እንዲሁም እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከማን ጋር? ከእርሱ ጋር ተቀበርን። አሁን አብ አስነሳው።
ለምንድን ነው?
ይኸውልህ አብ አስነሳው ማንን? ክርስቶስን። አብ ያስነሳውን ከክርስቶስ ኢየሱስ ጋር መነሳትን እኛ ከእርሱ ጋር ምን ብለናል? ተቀብረናል። አሁን ይሄ ስለኛ ነው የሚያወራው።
ለምን ተቀበረ? ለምን ተቀበርን ይላል?
በጥምቀቱ ነው።
አይ ለምን ተቀበርን ነው የሚለው እሱ ጋር ለምን?
ይኸው እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳን እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንድንሆን ዘንድ በምኑ? በጥምቀት ከእርሱ ጋር ተቀበርን። ስለዚህ በጥምቀት ነው የተቀበርነው።
በምን እንዳንመላለስ ነው የተቀበርነው?
በሞት እንዳንመላለስ በጥምቀቱ።
No፣ ቆይ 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 ተሙዬ ስማኝ።
ሕይወት ይኸውልህ እዚህ ጋር ነው ጴንጤና ይኸውልህ፣ ቆይ ይኸውልህ፣ ጴንጤና ጴንጤና ጥቅስ አይግባቡም፣ ያነቡታል እንጂ አይገባቸውም።
Issue ን ተመልከተው ተሙ። ተሙ፣ ተሙ፣ ተሙ፣
እና አዳምጠኝ አንድ ጊዜ ይኸውልህ።
ተሙዬ ቆይ፣ እሺ ተው ታስረዳኛለህ የኔ አባት አንተ ታስረዳኛለህ።
እኮ እያስረዳው ይኸውልህ፣ አሁን ለዚህ ነው እኔ ላንብበው ያልኩህ።
እኔ ለመማር ዝግጁ ነኝ። ቆይ እሺ አብራራልኝ።
አዳምጠኝ አንድ ጊዜ።
እሺ ችግር የለ እኔ እማራለሁ። ይኸው እኔ አይገባኝም።
ይኸውልህ እኮ ስለዚህ ይኸውልህ እዚህ ጋር ነው እንግዲህ ምን እንላለን ይላል። በጸጋ መዳኔ ነግሬሃለሁ ቅድም ላይ እንዲሁ በጸጋው ድናችኋል ስለሚል ቃሉም እኛ በጸጋ ድነናል፣ እምነትም ያድናል አያድንም የሚል አስተምህሮ የለንም ብያለሁ። እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን እንኑርን? አይደለም። ለኃጢአት ሞተን እኛ ወደፊት እንዴት አድርገው በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንድንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል።
እሺ አንድነታችን ከምኑ ጋር ነው?
አንድነታችን ማለት አልገባኝም።
አንድ እንሆን ዘንድ የተባለው ከምኑ ጋር አንድ እንድንሆን ነው የተባለው?
ከሞቱ ጋር።
ሞቱ ለምንድን ነው የሞተው ኢየሱስ?
እንዴ የሞተልን ማለት እኛ ነው። እዚህ ጋር ኢየሱስ የሞተልን
ለምን ሞተ ይላል? መጽሐፉ ላይ ለምንድን ነው የሞተው ይላል?
አልገባኝም። ቁጥር ስንት ላይ ላንብብልህ? የጠየቀኝ ጥያቄ አልገባኝም።
አንብበነዋል ቅድም። ለኃጢአት ሞቷል ይላል አይደል ኢየሱስ?
አይ፣ ለኃጢአት ሞት ኢየሱስ የሞተውማ ለኃጢአተኞች ነው የሞተው። አልገባኝም።
ለኃጢአት ሞቷል አይልም ቃሉ?
ጥያቄ ስላልገባኝ ጥያቄ ስላልገባኝ አይ ይኸውልህ አሁን ለምን ሞትን እንዴት ሞትን የሚለውን ነገር እዚህ ጋር 8 ላይ ሲመጣልህ ቆይ ወዳጄ 8 ላይ ስለሚያብራራልህ ይኸውልህ ጥያቄ ይኸውልህ ጥያቄ ይኸውልህ እንዴ ለምንድን ነው ዮኒዬ አንድ ጊዜ አዳምጠኝ።
አንብቦ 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 ተምዬ ተምዬ ቀጥል አንብቦ አንብቦ አንብቦ
8 ላይ ስለሚያብራራልህ እንመጣለን። ይኸውልህ 8 ላይ ስለሚያብራራልን ቢባል ጴንጤና ጥቅስ አይግባቡም። ልክ መልስ ያለበት ቦታ ሲኖር እዛ መነሻው ላይ ስለሚንጫጫ እዚህ ጋር ነው መልሼልሃለሁ። ቁጥር 5 ላንብበልህ። ቁጥር 8 ላይ በደንብ ቁጭ አድርጎ ለአንተ ስለሚነግርህ ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአትን ሥጋ ይሻር ዘንድ አሮጌውን ሰዋችንን ከእርሱ ጋር እንደተሰቀለ እናውቃል። የሞተውስ ከኃጢአቱ ጸድቋል።
ሃሌሉያ እግዚአብሔር ይመስገን። Thank you.
እርሱ ግን ከክርስቶስ ጋር ከሞቱን ከእርሱም ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደ ፊት እንዳይሞት ሞትን ወደ ፊት እንዳይገዛው እናውቃለንና በሞቱም አንድ ጊዜ ፈጽሞ
መሞትን በልሲ በሞቱ ሳይሆን መሞትን።
መሞትን እሺ መልካም መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ምኑን ነው የሚይዝልህ?
ያዘው። ያዘው። ቅድም ምንድን ነው ያልከኝ? ለኃጢአት ሞቷል ስል
ይኸው እዚህ ጋር እኮ 7ና 8 ላይ ነገር ግን እኮ አልኩህ እኮ
ለምን ሞተ ስል ቅድም ለኃጢአት አይደለም የሞተው ስትል ነበር። ምን ይላል እዚህ ጋር? ለምንድን ነው የሞተው?
ይኸውልህ ወዳጅ ለኃጢአት አልሞተም ክርስቶስ። ለኃጢአታችን እንደሞተ እንኳን እኔ አይደለሁም ሙስሊሙ አያውቅም።
Thank you። እሺ፣ በጣም ጥሩ።
ቆይ ወዳጄ እንኳን እኔ ቆይ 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 ይኸውልህ፣ እንኳን እኔ ተመስገን ሙስሊሙ ኢየሱስ ለኃጢአታችን ሞቶልናል ብሎ ነው የሚያምነው።
ስለዚህ
እንዴት ሰው ይሞትላችኋል ብሎ ነው የሚከራከረው? እንኳን እኔ የዳንኩ ኦርቶዶክሳዊ ክርስቲያን አይደለሁም። ትላንትና ከዛ ከድቅድቅ ጨለማ ከምንፍቅና ቤት የወጣሁት ልንገርህ እኮ ቆይ አዳምጠኝ።
ቅድም ስለተቃወምከኝ ነው ተሙዬ። ቀጥል፣ እሺ፣ ቀጥል።
ትላንትና ከዛ ከድቅድቅ መናፍቅ ቤት የወጣው መናፍቁ ተመስገን የዛሬው የዳነው ኦርቶዶክስ አይደለም። ያልዳነው እንኳን አሕዛብ ሙስሊም ኢየሱስ ክርስቶስ ለተመስገን የሞተለት ለኃጢአቱ ነው ብሎ ነው የሚያምነው።
እሺ፣ ቀጥል።
እንኳን ሌላው አይደለም።
ቀጥል። በቃ እሱ ነው የምፈልገው።
ስለዚህ እኔ ክርስቶስ ኢየሱስ ይኸውልህ አዳምጠኝ።
ለኃጢአት መሞቱን ቅድም ስለተቃወምከኝ ነው። ቅድም ስለተቃወምከኝ ነው ለኃጢአት
ክርስቶስ ኢየሱስ ነገርኩ እኮ ኢየሱስ ክርስቶስ ለኃጢአታችን ሞቶልናል። ግን አሁን ሐሳቡ አሁን ኢየሱስ ክርስቶስ
እኛስ በጥምቀት ለምን ሞትን ይላል? እኛስ
ኢየሱስ ክርስቶስ ለኃጢአት እንደሞተ አንተ አታውቅምን? እስኪ መልስልኝ።
እኛስ ለምን ሞትን ይላል? በጥምቀት ለምን ሞትን ይላል?
ወንድምየው ቆይ አንድ ጊዜ ኢየሱስ ክርስቶስ ለኃጢአት እንደሞተልህ አታውቅምን? እስኪ መልስልኝ።
ቅድም እኮ እሱን ስልህ ተቃውመኸኝ ነበረ። በቃ ተስማማን።
ኧረ ይሄ ማለት ምን ማለት ነው?
አንተ ነህ የተቃወምከኝ።
ኢየሱስ አምላክ አይደለም ማለት እኮ ነው።
ቀደም ተቃወምክ ራስህ። እንዴ ተሜ ምን ሆነ ነው? ተቃውመኸኝ ነበረ፣ አስተካከልክ።
በቃ እሺ፣ ጆዬ ድንገት AC ምናምን ካለ እየበረደ ከሆነ ክፈት፣ መኪናው ላይ AC ው ምናምን ክፈት፣ ትንሽ ይሙቅ እንጂ በደንብ አዳም።
አሁን አሁን ተመለስና
በቃ AC ምናምን ክፈትና ይሙቅ።
እሺ፣ ይኸው ከፍቻለሁ። ከፍቻለሁ።
በርዶ ከሆነ አላውቅም። በቃ በርዶ ከሆነ አላውቅም። አዳም
እሺ፣ በርዶኝ ነው ተምዬ። እኛ ስለምን ሞትን?
አዎ እኮ አንድ ጊዜ
ቀጥልና እሱ ጋር ለምን ሞትን ይላል። እኛ
እባክህ ልቀጥለው፣ ቃሉ ይናገር፣
እሺ
ከኛ ይልቅ ቃሉ ይናገር።
እሺ።
እሺ መልካም። ቁጥር 7ና 8 ነገር ግን ከክርስቶስ ጋር ከሞቱ ከእርሱ ጋር ደግሞ በሕይወቱ እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትን ወደፊት እንዳይገዛው እናውቃለን። መሞት ቁጥር 10 እና ቁጥር 11 መሞትን እሺ መሞትን አንድ ጊዜ ፈጽሞ ለኃጢአታችን ሞቷልና፣ አሜን።
መሞትን
በሕይወት መኖር ግን ለእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ሕያዋን የምንሆነው በምን ጉዳይ ነው? አሁን እዚህ ጋር ራሳችሁን ቁጠሩ ያለው ስለምንድን ነው? ሕያዋን የምንሆነው
ቆይ በጣም ጥሩ።
ለምንድን ነው የሞት ነው?
ሕያዋን የምንሆነው?
ቆይ ቆይ፣ እንትኑንማ እንትኑን ይኸውልህ መነሻውን ይዘህ ቆይ ኧረ እንዴ አነበብኩ።
ቆይ አይደለም። ቆይ ሕያዋን የሆነው በምንድን ነው? ቁጠሩ ያለው እዚህ ጋር አሁን ይሄ ጉዳይ የኔ ነው።
ቆይ ቆይ አንዴ አንዴ ቆይ፣ ለምንድን ነው የሞት ነው?
ቁጠሩ ያለው ሕያዋን የምንሆነው በምኑ ነው? እሺ ሕያዋን
ለምንድን ነው የሞት ነው? ለምንድን ነው የሞት ነው?
እንደ ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል።
ሕያዋን አትበለኝ። ቆይ መጀመሪያ ለምንድን ነው ለእግዚአብሔር በምንድን ነው ሕያዋን የምንኖር ሳይሆን መጀመሪያ ለምንድን ነው የሞት ነው?
ሕያዋን የምንሆነው በምንድን ነው? ራሳችንን የምንቆጥረው በምንድን ነው? መልስልኝ ወንድሜ ጆዬ፣ እቺ ጋር መልስልኝ።
ለምንድን ነው የሞት ነው?
ሕያዋን እንደሆናችሁ ራሳችሁን ቁጠሩ።
ለምንድን ነው የሞት ነው?
ሕያዋን የምንሆነው ራሳችንን የምንቆጥረው በምንድን ነው?
ተሜ ለምንድን ነው የምንሞተው? ለምን ትዘላታለችን? ለምንድን ነው የምንሞተው?
እኔ ጆሲ አልሰማህም? ቆይ ተቋርጠህብኝ ነበር ዮኒ፣ ተቋርጠህብኝ ነበር ዮኒ።
ለምንድን ነው የምንሞተው? አሁን ያነበብከው ላይ ለምንድን ነው የምንሞተው አለ ከላይ። ለምንድን ነው የምንሞተው አለ።
ጆሲ
ሞት ይቀድማል ከሕያውነት በፊት።
ዮናስ
ቆይ ሞት ይቀድማል።
ዮናስ ተቋርጠ ነበር። ምንም አልተሰማውም። ቀይ እየበራብኝ ነበር። አንድ ጊዜ ታዳምጠኝ ዮናስ።
አይሰማም ድምፄ ወዳጆች?
ይሰማል ጆዬ።
ወንድሜ እሰማሃለሁ። አሁን አዎ ትሰማኛለህ በለኝ። ተቋርጠህብኝ ነበር።
አዎ አንተ እየተሰማኝ ነው።
እሰማለሁ አልሰማም?
የኔ አይሰማም? አይሰማም?
ዮናስ ታምራት።
አይሰማም ድምፄ ወዳጆች? አልሰማም?
ዮናስ ታምራት እሰማለሁ አልሰማም?
አልሰማም። እኔ እየሰማው እኮ ነው።
አንድ ጊዜ airplay play ላድርገው።
ታሜ የኔ ይሰማሃል?
ኔትወርክ ሄደው። ቆይ
አዎ፣ የራሱ ብቻ ነው።
ቆይ ከይቅርታ ጋር መጥቻለሁ አሁን ዮናስ።
አዎ መጥተሃል፣ መጥተሃል። አለ እኮ አንተ መጀመሪያው አለ።
ዮናስ እባካችሁ መጥቻለሁ።
አለ አለ ተምዬ አለ ተሜ ጠንበለል አለ። እየሰማን ነው።
እሺ ኔትወርክ የለም። እሺ እኮ airplay play ያደረኩት አሁን። እሺ መልካም። እየሰማ ከሆነ ለምጠይቅ ጥያቄ ብቻ መልስልኝ እባክህ። አሁን እኔ ቃሉ ይናገር ብለናል። አሁን ቃሉ እንዲናገር ነው የፈለግነው። እባክህ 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 ጴንጤ ስለምን እንደሚጠመቅ ስለማቅ እባክህ ቆይ አንድ ጊዜ አስተምሬያችሁ ልውጣ።
እኔንማ ይኸውልህ ይኸውልህ ለምን ጥምቀት ለምን ለሚለው እኮ ምዕራፍ 6 እያነበብን ነው።
ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ እኮ ቆይ አንድ ጊዜ ዮናስ የእግዚአብሔር ቃል ትፈራለህ እንዴ?
መጽሐፉን እኮ ያነበብከው ተሜ፣ እያንዳንዱን ቃል የምጠይቅህን ያነበብከውን ቃል ልታብራራልኝ
ኧረ ክብር ለእግዚአብሔር ቃል፣ ክብር ለመጽሐፍ ቅዱስ፣ ክብር ስጥ እንጂ ለእግዚአብሔር ቃል።
ኧረ በጌታ በኢየሱስ እሺ ለምንድን ነው የምንሞተው?
ኧረ ክብር ለመጽሐፍ ቅዱስ ይኑር። እግዚአብሔር ቃልን ትፈራለህ እንዴ?
ለምንድን ነው የሞት ነው?
ኧረ ታሜ አታምታታ፣ ታሜ አታምታታ።
በጥምቀት
ኧረ ክብር ለእግዚአብሔር ቃል። ምን ሆናችኋል እንዴ? አዳምጡ እንጂ አንድ ጊዜ። ክብር ለእግዚአብሔር ቃል አንድ ጊዜ አዳምጡኝ። ክብር ለእግዚአብሔር ቃል አንድ ጊዜ አዳምጠኝ። ጮ ይውጣልሽ፣ በላብም ቢሆን ይውጣልሽ። መቼም መጥቼ እጅ ጭኜ ላስወጣልሽ አልችል። እዛ ድረስ ሂጄ በላብም ቢሆን ይውጣልሽ።
ማናችሁም እንዳትመልሱለት። Take care። እሺ We are not እኛ አሕዛብ አይደለንም።
እሺ እሺ ካልሽ እዛው ጮ በላብ ምናምን ይውጣልሽ።
እኛ የዳንን ሰዎች ነን።
እሺ መልካም። አዎ
ተሜን እንወዳለን ከማለት ውጭ ክፉ ቃል የሚወጣችሁ ሰዎች አልተጠመቃችሁም፣ አልተጠመቃችሁም።
መድኃኒዓለምን አልዳንክም ጆን። እግዚአብሔር ምስክሬ ጴንጤ አልዳነም።
እሱ
እግዚአብሔር ምስክሬ ጴንጤ አልዳነም። እንዳልዳነ ይኸው ላስተምረው ነው።
እሺ የተወደዳችሁ ቅዱሳን ተሜን እንወዳለን በሉት ከስር እንወዳለን።
አልዳነም እና ይኸውልህ መልካም። አሁን ቁጥር 11 ላይ
ምክንያቱም እንወደው ወንድማችን ነው። ኦርቶዶክሳውያንን እንወዳችኋለን።
እባክህ እባክህ
አሕዛብ ስለሆነ አንወደውም። አሕዛብ ስለሆነ አንወደውም። በጌታ ሲሆን የምንወደው።
እታችሁ ረጅ ለሙ እራችሁ እታችሁ ረጅ።
እሺ
እንደዚህ አይነት እንደዚህ አይነት ትምህርት አላስተማርኳችሁ።
እሺ አንድ ጊዜ አንድ ጊዜ ታዳመጠኝ። አንድ ጊዜ አዳምጠኝ። ወደ ጥቅሱ እንሂድ። ችግር የለውም። ማንም የመሳደብ መብት አለው፣ ይሳደብ።
አይደለም ተሙን ጠላቶቻችን እንወዳለን እኛ ያ
ማንም የመሳደብ መብት አለው፣ ይሳደብ። አሁን እዚህ ጋር እናውራ።
እሺ ተሙዬ ተሙዬ
ለጴንጤ ስለምን መጠመቅ እንዳለበት በጣም ጥሩ።
ፍቅራችሁን ግለጡለት።
ለእግዚአብሔር ሕያዋን እንደሆናችሁ እባክህ ወደ ጥቅሱ ልሂድ።
ቅዱሳን ካላችሁ ንጋ ያላችሁ ፍቅራችሁን ግለጡለት። ሌላ ቃል አታውሩ። እሺ ቀጥል።
ቶኔ ችግር የለውም።
እሺ ቀጥል።
ወደዱኝ አልወደዱኝ እኔ ክርስቶስ ኢየሱስ በደሙ ወዶኝ ዋጅቶኛል።
ተሜ እሺ ቀጥል።
ደሙን ያፈሰሰልኝ ላብ አይደለም የተከፈለልኝ እኔ ወይም ደግሞ ሶፍት አይደለም የተሰጠኝ ደም ነው የተከፈለልኝ።
ተምዬ ኧረ ቀጥል። ተሙ አባቴ ቀጥል።
ችግር የለውም።
ቀጥል። እሺ ደሙ ለአንተ ብቻ ነው ለአንተ ብቻ ነው የተከፈለው።
የመስዋዕት በግ የክርስቶስ ኢየሱስ ነው የታረደልኝ። እኔ ሰው ወደደኝ አልወደደኝ አላውቅም።
ለአንተ ብቻ
በደሙ የዳንኩኝ የአዲስ ኪዳን መካከለኛው በግ ክርስቶስ ኢየሱስ ታርዶልኛል።
አይ ደም የፈሰሰው ለአንተ ብቻ ነው ወይ?
ሶፍት ወይም ላብ አይደለም እኔ የተከፈለልኝ ዋጋ።
አንተ ብቻ አይደለም የተወደድከው በክርስቶስ ሁሉ ተወዷል።
ትሆኔ ጴንጤ ወደደኝ አልወደደኝ ወደ ጥቅሱ እንሂድ።
አባት ዓለም ነው የተወደደው በእግዚአብሔር።
እሺ ወደ ጥቅሱ እንሂድ።
አሁን ቀጥል። እሺ ቀጥል።
እሺ አሁን ወደ ጥቅሱ እንሂድ። ችግር የለውም።
እሺ እሺ
የእግዚአብሔር ቃል ያወራ። ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ሕያዋን የምንሆነው በምንድን ነው?
ከዛ በፊት ለምንድን ነው የሞት ነው የሚለውን ለምን ዘለልከው እኮ ነው።
አሁን ይኸውልህ የእግዚአብሔር ቃል አለ እያወራ ያለው ምንድን ነው የዘለልኩት?
ሕያውነቱ ሞት የሚባል አለ አስቀድሞ brother፣ ሞት አለ።
ወንድሜ ይኸውልህ አሁን አልዘለልኩትም።
ኧረ አድምጥ።
ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል።
ሞት
ሕያዋን የሆነው በምንድን ነው ጆ?
ለምን ትዘላለህ? ለምንድን ነው የሞት ነው ስልህ ለምንድን ነው የምትሮጠው?
ምንድን ነው ምንድን ነው የዘለልኩት?
አትሩጥ።
ኧረ አልዘለልኩም ወንድሜ፣ አልዘለልኩም።
ጥምቀት ለምንድን ነው አይደለ? ጥምቀት ለምንድን ነው አይደለ? ጥምቀት ጥምቀቱን ሲያወራ ጥምቀቱን ሲያወራ ምን ይላል ቃሉ?
እኮ ቆይ ወንድሜ፣ ያውልህ አሁን ጆዬ ቆይ አንድ ጊዜ ጆዬ፣ ቆይ ቆይ፣ አይዞ አይዞ፣ ቆይ ጆዬ፣ ቆይ አንድ ጊዜ ቆይ።
አንብበው እንደገና።
ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል።
ጀሙዬ፣ ኧረ የኔ አባት ለምን ለምን ትዘለዋለህ?
ምንድን ነው አሁን ይሄ እኮ
ለምንድን ነው የተጠመቅነው የሚለው ላይ ለምንድን ነው የተጠመቅነው? ሞት
ዮናስ ይሄን መመለስ ከብዶ ከሆነ ልዝለልልና ወደ ሌላ ጥያቄ እንሂድ። ከብዶሃል
ተሙዬ፣ እኔ ከብዶኝ ምናምን አይደለም። ቅድም እኮ ነግሬሃለሁ። የኔ አባት ሙሉን ነገርኩህ እኮ
እኮ ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ሕያዋን የምንሆነው በምንድን ነው?
አባቴ፣ የኔ አባት ይኸውልህ፣ የኔ አባት ቅድም ነገርኩ ሙሉን። አሁን እናንብበው ከመጀመሪያ አልከኝ፣ ከአንድ ቁጥር ጀምሮ ስናነበው ከአንድ ቁጥር ጀምረን በኃጢአት ጸንተን እንኑርን ከእንግዲህ ወዲያ ለኃጢአት እንዳንኖር የሚለውን ለምን ፈራው? በኃጢአት ለመኖር ፈልገህ ካልፈራው እሱን አውራ።
እኔ አልፈራሁትም እንዴ። ይሄ እኮ እንዳለ አውዱ በጠቅላላ እኮ ስለ ጥምቀት እኮ የሚያወራ ነው።
ለምንድን ነው የሞትከው? በጥምቀት
ሕያዋን የሚለውን ከዘለልከው ልሂድልህ እንደገና ከአንድ ልጀምር፣ ከአንድ ልጀምር።
ቆይ በጥምቀት ሞተሃል አልሞትክም?
ወንድሜ አሁን ሕያዋን የምንሆነው በምንድን ነው ነው ጥያቄው።
አያችሁ፣ እችን አያነሳትም። ለምን መሰላችሁ? አያችሁ፣ አያነሳትም፣
ለምን ይሄን አትመልስም? ጆ ችግር የለውም፣ ችግር የለውም።
አያነሳትም፣ አያነሳትም። ተሜ ከቁጥር 1 ጀምሮ አንብቦ ቁጥር 9 ላይ ሄዶ ይጠይቀኛል። ለምንድን ነው በጥምቀት የሞትከው?
የተወደድክ የእግዚአብሔር ልጅ Prophet ዮናስ ታምራት አንድ ጊዜ አዳምጠኝ።
ምላሽ። ሜጀር ጀነራል በላተ አታውራ።
አይደለም አይደለም፣ ነብይ ነህ።
ሜጀር ጀነራል በል።
ሜጀር ከሆነ ስትመጣ ሜጀር እልሃለሁ።
ሜጀር ጀነራል በል።
ነብይ ዮናስ ታምራት አንድ ጊዜ አዳምጠኝ።
እሺ ለማንኛውም ተሙ የኔ ውድ አባት
አንድ ጊዜ አንድ ጊዜ ሕያዋን እንደሆናችሁ ራሳችሁን ጠብቁ የሚለው ሕያዋን የሆነው በምንድን ነው? ሕያዋን የሆነው በምንድን ነው?
በጥምቀት ምን አልን ነው የሚለው ቃሉ። በጥምቀት ብለህ አንብብ። በጥምቀት ምን ሆንን ነው የሚለው።
እሺ የተወደድኩ ወንድሜ አንድ ጊዜ እሺ፣ ከእንደገና ላንብብልህ። እሺ
እሺ ቀጥል፣ አንብበው፣ ቀጥል ከመጀመሪያ።
እንደገና ላንብብልህ።
እሺ አንብበው፣ ስሙ በደንብ የእግዚአብሔር
አሁን እሺ እንግዲህ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ጠብቁ ይላል። መልካም።
ለኃጢአት የሞት ነው ለምንድን ነው?
ሕያዋን የሆነው በምንድን
በምንድን ነው የሞትከው? ለኃጢአት
ለኃጢአትማ ለኃጢአት ለምንድን የሞትከው ነው? ለኃጢአት የሞተን ለማን ነው ነው ጥያቄ አልገባኝም።
በምንድን ነው የሞትከው?
እኔ እኮ ለኃጢአት ለማንም አልሞትኩም።
አንተ ኢየሱስ ክርስቶስ ቆይ፣ አንተ የሞትከው በምንድን ነው ለኃጢአት?
ያው ልጁ አሁንም አልገባም። ኢየሱስ ክርስቶስ ለኃጢአት ነው የሞተልህ፣ አንተ ነህ ለኃጢአት የሞትከው።
አንተ ሞተሃል እያለ ነው ቃሉ ያነበብከው። ለኃጢአት ሞተናል እያለ ነው። አሁን አንብበው፣ አሁንም ቃል አንብብ።
አልተረዳኸኝም። ጆ Pause አድርጋል።
አልተረዳኝም።
አንድ ጊዜ ቆይ።
ተምዬ የኔ ጠንበለል የኔ ውድ
ወይ ዲዱ
እንዴት ነህ?
ወንድም አባቴ ዛሬ ወይ ጥሬ ስጋ ተጋብዘኛለህ ወይ ጋብዛለሁ።
ልደትን ይዘው መጣ።
አንድ ጊዜ ቆይ።
መልሳት። እሺ።
አይ እኔ ጾም አለው። እኛ ጋር ጾም ነው። ሆድም ለመብል መብልም ለሆድ ነው በሚል እኛ ቆሎ እየቆረጠምን ወደ ጸሎታችን ነን። ጊዜው ገና ነው።
በጣም Wow፣ እንጾማለን በቀን 3 ጊዜ ምናምን እንዳለው ፈሪሳዊ ጾምህን በደንብ አደባባይ ላይ አውጅልኝ።
ስጋ መንበላበት ስጋ መንበላበት ጊዜው ገና ነው እና
ቀጥል ተሜ።
ችግር የለውም። አይዞ አይዞ፣ እሱን ተውና ዋናው ጉዳይ ሕያዋን እንደሆናችሁ ራሳችሁን ጠብቁ ይላል። ሕያዋን የምንሆነው በምንድን ነው?
በምንድን ነው ሞታችሁ የሚለው? ለምንድን ነው የሞትከው? በምንድን ነው የሞትከው? መጀመሪያ ከላይ ያለው ከሕያውነት በፊት ሞት አለ brother።
እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ
አዎ፣ ለኃጢአት ሞተሃል።
እንደሞታችሁ ለኃጢአትማ ሞቻለሁ።
ለኃጢአት ሞተሃል። ኃጢአት ከዚህ በኋላ ላለመስራት የተጠመቅከው በምንድን ነው የሞትከው?
ለኃጢአት ሞቻ ያውልህ ኃጢአት ላለመስራት ነው የሞትከው ለሚለው ጥያቄ እዚች ጋር ይሄ ካልቪኖች እዚህ ጋር ነው የተሳሳቱት። ካልቪን የተሳሳተው ላስረዳ። ቆይ አንድ ጊዜ የአንተ friend አማን ሻሎም የተሳሳተው እዚህ ጋር ነው። ቆይ ልንገርህ።
ተብዬ ዘለየት ሄድክ።
አይደለም፣ አይ ቆይ አንድ ጊዜ አይደለም።
ኧረ ወዳጄ
አይ ይሄ አውድና ጴንጤ የወሰደበት አውድ አንድ ስላልሆነ ነው። ላስረዳ፣ መጽሐፉ የሚለውን አውድ ቁጭ አድርጌ ላስረዳ። ከዛ በኋላ ደግሞ የጴንጤዎች ደግሞ ስህተት አይ ከመጣ አይቀር
ኧረ የት ሄድክብኝ ወዳጄ? የኔን እኔን ወንድሜ ተመለስ፣ ተመለስ፣ ወደ አእምሮ ተመለስና
ቆይ እሺ ወንድሜ
ለኃጢአት የሞትከው በምንድን ነው? በምንድን ነው የሞትከው?
አሁን ሕያውን ፈርተህ ነው ስለ ሞት የምታወራኝ?
በምንድን ነው የሞትከው?
ህይወት ያገኘህበትን ፈርተህ ነው ስለ ሞት የምታወራኝ?
ቆይ ለኃጢአት ኧረ እናወራለን። በምንድን ነው የሞትከው? ለኃጢአት ከፊት ስላለ እኮ ነው። ከፊት ነው ስታነበው አይተሃል። ቀድመ ያነበብከው ለኃጢአት ሞተናል። ቀድመ ያነበብከው በጥምቀት ሞተናል ተቀብረናል የሚለው እሱን ሁሉ ዘለልከው። በጥምቀት ምንድን ነው የሆነው?
በጥምቀት ሞተናል፣ በጥምቀት ተነስተናል እኮ ይሄ የታወቀ እኮ ነው። ጥምቀት ግን ኃጢአት ማግኛ ግን አይደለም።
እሺ፣ ለምንድን ነው የሞትነው?
ጥምቀት የኃጢአት ስርየት መስጫ እንጂ ይኸውልህ አሁን አንተ ምን ልትል እንደሆነ ስለገባኝ ነው።
ለምንድን ነው የሞትነው? አውዱን ጠብቅ፣ አውዱን ጠብቅ። ለምንድን ነው የሞትነው? ለምንድን ነው የሞትነው?
የሞት ነው ለምንድን የሞት ነው ነው የሞት ነውማ ለኃጢአት ነው።
ለኃጢአት። ለኃጢአት አይደል? በኃጢአት ላለመኖር ቀጥሎ
እኛ አይደለንም የሞት ነው። እኛ አይደለም የሞት ነው።
እኛ አይደለንም የሞትነው። ራስ አንብበን።
ስለምን መሞት ነው የምታወራኝ? አንድ ጊዜ እኮ አዳምጠኝ። ስለምን ለኃጢአት ሞት ለአንዴና ለመጨረሻ ጊዜ ክርስቶስ ኢየሱስ ነው የሞተው። አስብ።
እኛስ ከእሱ ጋር እኛስ ከእሱ ጋር ለምን ሞትን?
የምታወራትን ቃል ይህ ቃል ግን record ይኸውልህ፣
እሺ record አድርጉ። የተወደዳችሁ ኦርቶዶክሲያን የምወዳችሁ ማከብራችሁ ተሙዬ
Hello ወይ live ላይ ነኝ። እግዚአብሔር ይመስገን እንዲህ live ላይ ነኝ።
ኧረ ዝጋው ሚስጥር ካለ ተሙ እንትን አድርግ፣ mute አድርግ።
Sorry mute ያረኩ መስሎኝ ነበረ። አንድ ጊዜ አዳምጠኝ።
እሺ mute አድርግ።
ይቅርታ በጣም
ችግር የለም ተሙ።
Mute ያረኩ መስሎኝ ነበረ። እንድታወራ የምፈልገው ለመሰለ በአውዱ መሰረት ለኃጢአት ሞተናል።
ለኃጢአት ሞተናል።
አሁን ግን አዎ ይኸውልህ፣ ለመሰለ አሁን እንድትረዳ ፈልገው ነገር አለ ጆ። በአውዱ መሰረት ግን አሁን ግን ስናወራኛ ይህንን የምናወራው ሰዓት ላይ ሰዎች በፈለጉ ጊዜ እየቆረጡ ማስገባት ስለሚችሉ እኔ ለኃጢአት ሞቻለሁ ስትል ለኃጢአት የሞተው ክርስቶስ ነው። አሁን ግን ለምናወራው ግን መጽሐፍ ቅዱስ ግን አውድ መሰረት ግን ይኸውልህ፣ አንድ ጊዜ አዳምጠኝ እባክህ፣ እድል ስጠኝ።
እኛስ ለኃጢአት አልሞትኩም? እሺ። ይቅርታ ይቅርታ ከገባሁብህ ይቅርታ ይቅርታ ከገባሁ እሺ።
እባክህ እድል ስጠኝ። ይኸውልህ ጆሲ ጆ አውራኝ። አዎ ለምን መሰለህ አሁን ይሄን ሳወራ ሰዎች እንደፈለጉ እየቆረጡ የሚያስገቡበት part ስላለ ኢየሱስን ክደው እኔ ነኝ ለኃጢአት የሞትኩት ይላሉ እያሉ ያንን ነገር አንተም ላይ እንዳይሰራበት ስለሆነም ያን ነገር እየተናገርኳል። በመጽሐፉ ግን አውድ መሰረት እባክህ አንተ ምን ሆነሃል?
ቃሉን አውራ ቶስ ይኸውልህ ተሙ አይደለም ቆይ የኔ ወዳጅ አስር ቦታ ቃሉን እናውራ።
ቆይ ግን ዛሬ ጠዋት ግን ሰላም ነበርክ ዮናስ? ሰላም ነበርክ?
የእግዚአብሔርን ቃል ምዕራፍ 6ን እናውራው።
ዮናስ ሰላም ነበርክ?
ከክርስቶስ ጋራ ሞተናል አይደል?
ምን አይነት ሰው ነው?
አሁን ከክርስቶስ ጋር ስንሞት ለምንድን ነው የሞት ነው?
ኔትወርክ እሱ ነው።
እ?
እባክህ ጠዋት ላይ ሰላም ነበርክ ዮናስዬ?
ምን አደረግኩ?
ሰላም ከሆንክ እንቀጥል። ወደ በቃ እኮ አይደለም፣ አዳምጠኝ።
ምን አጠፋሁ?
እኔ እያወራሁኝ አፋፌ ላይ አታውራ።
በሰላም እሺ፣ ካጠፋሁ ቀጥል።
ይኸውልህ
ይቅርታ። እሺ።
በአውዱ መሰረት ልክ ነህ፣ ግን ስናወራ ቀድሞ ሊመጣ ያለውን ነው እየነገርኩ ያለሁት። ለኃጢአቴ እኔ ሞቻለሁ እያለ ነው የሚባል ሐሳብ እንዳይሰራ በአውዱ መሰረት ሞተናል ለኃጢአት። ግን ሰዎች ግን ለሚያቀነባብሩት ግን ኢየሱስ ሞተ የሚለው ላይ ራሴ ሞትኩኝ አለ ዮሐንስ፣ ራሴ ሞተ አለኝ ተመስገን እንዳይሉ ሐሳቡን እዚሁ ጋር እንናገር ነው እያልኩ ያለሁት። ገብቶሃል?
እኮ ሐሳቡ ስለምንድን ነው ጳውሎስ የሚያነሳው?
አሁን ግን
እኮ ይኸውልህ ምን ይላል መሰለ፣ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? ከቶ አይሆንም እኮ ነው የሚለው ሐሳቡ እኮ የተነሳው ጥምቀት ራሱ ለዚህ እኮ ነው። ተሙዬ ይኸው ምን እንደሚል ምን እንደሚል ተመልከተ።
ስለዚህ
Thank you, thank you፣ እግዚአብሔር ይባርካችሁ።
እሺ አሁን ወደ ሐሳቡ ነው እዚህ ጋር እሺ
ተሙዬ ይኸውልህ ቆይ ላንብብልህ። ይኸውልህ ምን
እንግዲህ እናንተ ደግሞ ለኃጢአት እንደሞታችሁ እኛ ለኃጢአት
አይ ከቁጥር አንድ ጀምረን ከቁጥር 1 ነበር የጀመርነው እና ይኸውልህ ሐሳቡ ራሱ አውዱም text ኡም ማለት ነው።
አልደመጥም አልደመጥም ዮናስ።
እሺ።
ዮናስ እባክህ አልደመጥም።
ኧረ እየሰማሁ ኧረ
ኔትወርክ እኮ ነው እኮ።
እየደመጠ እየሰማሁ ነው።
እኮ አዳምጠኝ። ኔትወርክ አዎ፣ ያለሁበት ቦታ ኔትወርክ ይቆራረጣል። እንግዲህ እናንተ ደግሞ ለኃጢአት እንደሞታችሁ፣ እውነት ነው፣ ለኃጢአት ሞተናል። ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ጠብቁ። ሕያዋን የሆነው ደግሞ በምንድን ነው? እስኪ ንገረኝ። ይሄን ደግሞ
የሞትነው ለኃጢአት ነው። ስለዚህ በኃጢአትን እንዳንሰራ ነው ሕያው የሆን ነው አይደል? ሕያውነታችን ለኃጢአት ነው ወይስ
ሕያዋን የሆነው በምንድን ነው? ሕያዋን የሆነው በምንድን ነው?
ቆይ ይኸውልህ መጀመሪያ የሞት ነው በምንድን ነው?
እቺን ደግሞ አንተ ደግሞ ይኸውልህ እኔ ስመልስልህ ደግሞ እንትን አትበል።
ያልመለስካት እስካሁን ምን መሰለህ? ቆይ አሁን አልነካውም እንኳን ልትመልስ ማለት ነው።
ሕያዋን የሆነው በምንድን ነው?
ጥጉ
አትመጣም እንዴ አንተ ምን ሆነሃል? ሕያዋን የሆነው በምንድን ነው?
በምንድን ነው የሞትከው?
በምንድን ነው የሞትከው?
በጥምቀት፣ በጥምቀት።
በጥምቀት። ለምንድን ነው የሞትከው?
ከሞቱ ጋር መሞትን።
No, ለምንድን ነው የሞትከው ነው ያልኩ። መተባበር ለኃጢአት፣ ኃጢአት ላለማድረግ ነው አይደል?
ለኃጢአት።
ከዚህ በኋላ እንግዲህ በኋላ
መልካም። ስለዚህ ቆይ ለምንድን ነው አሁን በምን ሕያው ሆንክ ነው? እኔ አሁን ይሄን መልስልኝ።
ከእንግዲህ በኋላ ቆይ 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 እኮ በቃ ምንም ችግር የለውም እኮ፣ ጥምቀት ነው እዚህ ጋር ከጥምቀት ይኸውልህ እዚህ ጋር ይኸውልህ
አሁን ጥያቄ በጥያቄ አንድ ጊዜ አንድ ጊዜ ደግሞ አዳምጠኛ። አንድ ጊዜ ይኸውልህ አንድ ጊዜ አዳምጠኝ። ጥያቄ በጥያቄ አትሻር። እኔ ይኸውልህ ጥያቄ በጥያቄ አትሻር። ጆ ምን ሆነሃል? በመድኃኒዓለም
አልሻርኩም፣ አልሻርኩም።
ሕያዋን የሆንከው በምንድን ነው?
እዚህ ጋር በምንድን ነው የሞታችሁት? ጥምቀት አሁን ለምሳሌ በጥምቀት ሞታችሁ፣ ሞቱን በሚመስል ሞት፣ ሞቱን በሚመስል ሞት በጥምቀት
የዛሬ ዓመት አይመልስም። ይሄን የዛሬ ዓመት አይመልስም። መለስኩልህ እኮ፣ የዛሬ ዓመት አትመልሰውም።
እሺ
ሕያዋን የሆንከው በምንድን ነው?
በጥምቀት አልን አይደል እንዴ? አሁን አንተ በጥምቀት ሕያው የሆንከው ኃጢአት ላለመስራት ነው ወይስ ኃጢአት ለመስራት?
በቃ ሞቻለሁ።
ቪዲዮ እንሰራለን።
ኃጢአት ላለመስራት ነው ወይስ ሕያው የሆንከው ለኃጢአት ነው ለእግዚአብሔር?
ቪዲዮ ሁሉም ሰው
ጴንጤ ጋር አታውራ፣ ጤነኛ ትሁን።
አዎ፣ እቺን አዳምጠኝ። ሕያዋን እንደሆናችሁ ራሳችሁን ጠብቁ የሚለው ምንድን ነው?
ለማን ነው ሕያው የሆንከው? ለማን ነው?
ሕያዋን የሆንከው በምንድን ነው ነው? ለማን ነው ሳይሆን በምንድን ነው ነው የእኔ ጥያቄ።
እንዴ?
ለምንድን ነውና በምንድን ነው ይለያያል።
ነገርከኝ እኮ፣ በጥምቀት አልከኝ አይደል እንዴ? ለምንድን ነው ሕያው የሆንከው?
ነገርከኝ አትበለኝ፣ ወይ ነገርኩ ብለህ ንገረኝ። በጥምቀት ብለህ ለፈኝ። አትፍራ። ጥምቀት ብለህ ወስን።
ተሜ ተሜ
እኔ ያው ነገርከኝ ሳይሆን ነገርኩ ብለህ መልስልኝ። ጆ
ተሜ፣ ኃጢአት ላለመስራት ነው በጥምቀት የሞትከው ወይስ ኃጢአት ለመስራት ነው ነው ያልኩ።
አዳምጥ በእናትህ ዮናስ። ሕያዋን የሆንከው በምንድን ነው? መልስልኝ።
ይኸውልህ
ጥያቄ በጥያቄ አታርግብኝ። እኔ ነኝ የጠየቅኩ፣ መልስ ብቻ መልስልኝ።
ጥያቄ በጥያቄ ይኸውልህ እኔማ አብራርቼ ነገርኩህ።
እኔ ብቻ ጠየቅኩ፣ መልስ መልስልኝ።
ደግሜ ልንገርህ። እሺ፣ እዚህ ጋር Mute አድርግና ልመልስልህ።
መልስ ነው ፈልገው። በምን
በቃ አንተ ስለማትመልሰው የኔን ልንገርህ። የኛ የወንጌል አማኞችን ልንገርህ።
ይኸውልህ አጠር ያለች መልስ ናት። ሕያው የሆንከው በምንድን ነው?
አድምጥ አድምጥ፣ በቃ እሺ፣ አድምጥ
በጌታ በኢየሱስ ሕያው የሆንከው በምንድን ነው?
አድምጥ። በቃ መልስ ስለሌለ እኔ ልመልስልህ።
ዮናስ ሕያው የሆንከው በምንድን ነው?
እኔ ልመልስልህ ሰፋ አድርጌ እኔ ልመልስ።
እኮ ሰፋ አታርገው፣ አጠር አድርገህ መልስልኝ። ሕያው የሆንከው ጥቅሱን አልጨረስነውማ።
ቆይ ልመልስ። ወዳጄ አንተ መመለስ አቅቶ የኔ አንተ መመለስ አቅቶ
ሕያው የሆንከው በምንድን ነው? ሕያው የሆንከው በምንድን ነው? አትፍራ፣ በጥምቀት በል፣ አትፍራ።
መመለስ
ሕያው የሆንከው በምንድን ነው?
ወዳጄ ወዳጄ አንተ ወዳጄ ይኸውልህ የአንተ ለምንድን ነው ይኸውልህ በጥምቀት ተቀብረ በጥምቀት ሕያው
በጥምቀት በል፣ አትፍራ። ሕያው የሆንከው በምንድን ነው? አትፍራ። ሕያው የሆንከው በምንድን ነው? አትፍራ። ሕያው የሆንከው በምንድን ነው?
ጥያቄ መልስ እንጂ።
በጌታ ስም ሕያው የሆንከው በምንድን?
በጥምቀት ተቀብረ
አትፍራ፣ በጥምቀት በል። ሕያው የሆንከው በምንድን ነው? ዮናስ መልሰው። ሕያው የሆንከው በምንድን ነው?
ወይኔ ተሜ፣ ወይኔ ተሜ።
ይሄን መልስልኝ በጌታ። ሕያው የሆንከው በምንድን ነው? እኔ ይሄ ሳይመለስ 12ን አላነብም።
አንተ ይኸውልህ ኃጢአት ልትሰራ ነው ወይ ሕያው የሆንከው በጥምቀት እያልኩ እኮ ነው።
ይኸውልህ ይሄ ሳይመለስ ይሄ ሳይመለስ ቁጥር 12ን አላነብም።
ይኸውልህ ቆይና አባቴ ይኸውልህ ስማኛ፣ በጥምቀት ሞቱንና ሕይወቱን ተባበርን አልን አይደል?
ሕያው የሆንከው በምንድን ነው?
ተስማማህ አይደል? በዚህ
እኮ ሕያው የሆንከው ግን በምንድን ነው? ለምንድን ነው ሳይሆን በምንድን ነው ነው።
እየመለስኩልህ ነው። ሞትና ሕይወቱን በጥምቀት ተባበርን እያልኩ እኮ ነው።
አይደለም። እዚች ጋር እኔ ቁጥር 11 ላይ ሕያው የሆንከው በምንድን ነው?
አሁን ኧረ እንዲህ ለምን አሁን ቆይ፣ አሁን ይኸውልህ ጥምቀትን ዝም ብለህ
ሕያው የሆንከው በምንድን ነው? ዮናስ ሕያው የሆንከው ጥቅሱን ዳንዬ ጎግል ላይ ፈልገው፣ ጥቅሱን ሕያው የሆንከው የሚል ፈልገው።
ለማውራት ጥቅሱን እየነገርኩ
ሕያዋን የሆንከው በምንድን ነው?
እሺ ቀጥል በቃ።
ለዶክተር ዳኒ ነው ጎግል ላይ ፈልገው። ሕያው የሆንከው በምንድን ነው? Comment ላይ ሲጠይቀኝ ነው።
ቀጥል በቃ። እሺ ቀጥል በቃ።
ሕያው የሆንከው በምንድን ነው? መልስልኝ።
ቀጥል በቃ። እየመለስኩልህ አሰማም።
ሕያው የሆንከው በምንድን ነው? መልስ ብቻ ነው ፈልገው።
እየመለስኩልህ አሰማም።
አጠር አድርገህ በጥምቀት በለኝ። ሕያው የሆንከው በምንድን ነው?
Brother፣ አንተ መመለስ አቅቶ ሰው መመለስ አቅቶ ለማውራት
ጥምቀት ለምን እንደሚያንቅ ሕያው የሆንከው በምንድን ነው? ጥምቀት በል። ለምን እንደሚያንቅ ጥምቀትን? ሕያው የሆንከው በምንድን ነው?
478 ሚል ነው መጨረሻ። እማይኑማ ታሪክ
እሺ ጥያቄው ምንድን ነው? እዚህ ጋር ያለው ጥያቄ ምንድን ነው?
እኮ ሕያው የሆንከው በምንድን ነው? መልስልኝ።
እቺ ጥያቄ ምንድን ነው የምትለው?
እባክህ በጥምቀት በለኝ።
ልመልስ። እቺ ጥያቄ ጥያቄዋ ምንድን ነው የምትለው?
አይዞ ወይ ዝጋው። እሺ ኔትወርክ ብዬ እኮ መኪናውን የከፈትኩት።
ደግሞ ጥያቄዋ ምንድን ነው?
ሕያው የሆንከው በምንድን ነው?
ጥያቄዋ ምንድን ነው የምትለው?
ሕያው የሆንከው በምንድን ነው? እሱ መልስልኝ በጌታ።
ጥያቄዋ ምንድን ነው የምትለው?
ሕያው የሆንከው በምንድን ነው? መልስልኝ።
ጥያቄው አለ ምንድን ነው የምትለው? መልስ እንጂ እኔ ነገርኩህ እኮ።
እኔ ጥያቄው ይኸውልህ ጥያቄውማ ሕያው የሆንከው በምንድን ነው?
እሺ ደግሜ ልመልስለት አይደል? ደግሜ ልመልስ።
እባክህ በጥምቀት በል።
Mute አድርገህ፣ mute አድርገው፣ mute አድርገህ ደግሜ ልመልስለት። 300 ምናምን ሰዎች ደግሜ ልመልስ። ለሁላችሁም ክብር ወዳችኋለሁ፣ ስለማከብራችሁ ልመልስ፣ መሀል እንዳገባ። እሺ፣ ጥምቀት በእኛ በወንጌላውያን ዘንድ እንዲህ ብሎ ጳውሎስ
ኧረ እኔ እሱን አይደለም የጠየቅኩህ፣ በመድኃኒዓለም እኔ እሱን አይደለም ጥያቄ ይኸውልህ የጥያቄ ስህተት የለውም የመልስ ስህተት እንጂ።
አብራርተህ እንድትመልስ ሙሉን አንብበህ አብራርተህ እንድትመልስ ጊዜ ሰጠው።
አንድ ጊዜ አዳምጠኝ። አብረን አወራን እኮ አወራን እስካሁን ድረስ።
ተሜ ኧረ እባክህ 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 ህፃናቱን
አሁን እኮ 11 ላይ እኮ ነው ያለነው እኮ፣ ከአንድ ጀምሮ እያነበብን ነበር እኮ።
ኧረ በቃ
ሕያው የሆንከው በምንድን ነው? መልስ ጆ፣ እቺ ሳትመልስ የትም አልሄድም
ኧረ ኧረ ተሜ ኧረ በጉልበት አምላክ በቃ እሺ፣ በጉልበት ኧረ በጉልበት አምላክ እሺ፣ አምላክ ከሌለ በጉልበት ልለምን።
እኮ ጥምቀትን አብራራልኝ አላልኩም እኔ። ይኸውልህ አንድ ጊዜ አዳምጠኝ። No። አንድ ጊዜ አዳምጠኝ።
በአይ በጉልበት በቃል በጉልበት ልለምን።
ይኸውልህ No, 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 no።
እባክህ እባክህ በቃ አሁን በጉልበት ልለምን።
የትም አትሄዳትም።
ሙሉን አብራራ አልኩ። እስኪ ታዘቡ ኦርቶዶክሲያን ወንድሞች፣ እንደ እኔ እኮ እንደ አይነት ኦርቶዶክስ አላውቅም አንተ።
አይደለም እኔን አዳምጠኝ። እኔ ጥምቀትን አብራራልኝ አላልኩም። ጥያቄው እሱ አይደለም።
ኧረ አንተ ኧረ በእናትህ ቆይ አንዴ ቤተ እምነቱንም አታሰድብ፣ ቤተ እምነቱንም አታሰድብ።
ጥያቄው ይኸውልህ፣ ኧረ ችግር የለውም ችግር የለውም ችግር የለውም ችግር የለውም።
አድምጠኝ። ሙሉን አብራርተህ መልስ። ቆይ አንዴ ስማኝ።
ኦርቶዶክስ በግለሰብ አልተመሰረተችም በክርስቶስ ኢየሱስ እንጂ።
ሙሉን አብራርተህ ኧረ አድምጠኝ። ኧረ አድምጠኝ።
ስለዚህ ችግር የለውም። ኦርቶዶክስ በተመስገን አትሰደብም።
እሺ አድምጠኝ።
ችግር የለውም።
እሺ አድምጠኝ።
ኦርቶዶክስ በተመስገን አትሰደብም። ይኸውልህ ጴንጤ ነው አሁን በዮናስ የሚሰደበው ለምን ቢባል ዮናስ የራሱ
እንደዛ ከሆነ አድምጠኝ። ኧረ አድምጠኝ። ተው mute አታርጉት please።
Mute አታርጉ፣ mute አታርጉ፣ mute እንዳታረጉ እባካችሁ።
በቃ እንትን ካለ ራሱ ተሜ please Please።
ይሄ ደግሞ ማን ነው እንትን የሚለው? አትዝጋው። እንደዚያ እኮ አዳምጠኝ፣ አዳምጠኝ አንድ ጊዜ።
ተሜ በቃ እሺ። ተሜ እሺ በቃ ሙሉን አብራርተ ሙሉ መልስልኝ ስለ ጥምቀት አድበሰበስክና እያነበብክ ሄደ።
መልስ የለህም?
ከዛ በኋላ በጥምቀት ለኃጢአት መሞትህን አመንክ። ጥምቀት ለምን እኔ ደግሞ መጀመሪያ አብራርቼ ነገርኩ። አብራርቼ ደግሜ አሁንም ላብራራልህና ምዕራፉን mute አታርጉት፣ አታርጉት።
አትዝጋው።
ምዕራፉን እንደገና ላብራራልህና መልሱን ልስጥ። ለአንተ ብቻ ሳይሆን በጣም ለተወደዱ ኦርቶዶክሳውያንም ለተወደዱ ፕሮቴስታንቶችም ሙስሊሞችም እዚህ ውስጥ ሌሎችም አሉ። ለእነዚህ ሁሉ ተገቢ የሆነውን ይኸው ማምነውን ልመልስ። እኔ ማምነውን ከምኑ ካወጣ ነው ጥቅስ። ስለዚህ ምን ታደርጋለህ መሰለህ? ጠብቀኝ። እሺ ተሙ።
አንድ ጊዜ እኔን ደግሞ አዳምጠኝ። አንድ ጊዜ ጆ፣ አሁን ስታወራ mute አድርጌ አዳመጥኳል። እኔን ደግሞ አዳምጠኝ። እኔ አሁን የጠየቅኩ ጥያቄ በወንጌላውያን አማኞች ስር ውስጥ ጥምቀት ምንድን ነው አብራራልኝ አይደለም የጠየቅኩ ጥያቄ። ለምን ቢባል ከ1 ጀምሮ እስከ 11 እየተግባባ መተናል።
ርዕሱ ላይ አይደለ የጀመርከው ተሙዬ? ርዕሱ ላይ አይደለ?
አዎ እባክህ ለእኔ ደግሞ ስጠኛ።
ስለዚህ ርዕሱን እናውራ።
እሺ፣ ዝም አላልኩም። አንተ ስታወራ አላዳመጥኩም።
እሺ።
ለእኔ ደግሞ ደቂቃ ስጠኝ።
እሺ።
ጥምቀትን አብራራው የወንጌላውያን የምናምን ስትል ወንጌላውያን በራሱ በጥምቀት አንድ ሆኖ አያውቅም፣ ሊሆንም አይችልም፣ አይሆንምም። ጴንጤ የሚባል ማህበረሰብ በጥምቀት አንድ ሆኖ ስለማያውቅ አሁን ዮናስ ጋር ነው የመጣሁት። ዮናስ የራሱ church ስላለው ዮናስን በሚመለከት ነው ልመልስለትና ልናወራ የሚገባው። እስከ 11 ስላወራን ያወራነው ሀሳብ ላይ እዚሁ 11 ላይ ሕያዋን እንደሆናችሁ ራሳችሁን ጠብቁ ይላል። ሕያው ማለት ምን ማለት ነው? በምንድን ነው ሕያው የምንሆነው ነው የኔ ጥያቄ፣ አጭር የሆነ ጥያቄ እንጂ የወንጌላውያንን የጥምቀትን እንትንን አብራራልኝ አይደለም። ሕያዋን ግን እንደሆናችሁ ራሳችሁን ጠብቁ ይላል። በምንድን ነው ሕያው የምንሆነው? እሱ መልስልኝ።
እሺ ተሚዬ አንዴ ጥምቀት ለምን ለሚለው ርዕስ ልትወያይ ከ1 ጀምሮ እናንብብ ብለህ ሶስት ጊዜ ነው ያወራ ነው።
ወይ። እሺ በቃ እንደገና እሺ፣ ከአንድ እናንብበው፣ ችግር የለውም። አሁን እንድንረዳው ከአንድ እየጀመርን እንምጣ።
አንዴ።
ከፈለግ
እሺ እንደዛ ከሆነ ምን እናደርጋለን መሰለህ? እያንዳንዷን ከ1 ቁጥር ጀምሮ እየፈታህ ነው የምታብራራው። አንተም የምታምነውን ታብራራለህ፣ እኔም የማምነውን አብራራለሁ። ከዛ በኋላ እንጨርሳለን። እሺ አባቴ ቀጥል። እንግዲህ ለአንተ ብዬ ነው ዛሬ ትምህርት ያቋረጥኩት። ተመልከት፣ ይሄ ሁሉ ሰው እዚህ ተማሪዎች ራሱ
ለእኔ ብለህ ሳይሆን እኔ አሳዘናችሁ ላስተምራችሁ መጥቼ ነው እንጂ እኔ አሳዘናችሁ።
ቆይ ቆይ ችግር የለም። በቃ እኛ ስለምናከብር ነው። ይኸውልህ እዚህ ውስጥ እኛ ቃል ነው የምንማረው።
ይሄ ህዝብ
ተሙዬ እኛ ይኸውልህ ይሄ ቤት ጭቅጭቅ ከፍቅር ውጭ የሆነ ምናምን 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 አያስተናግድም።
እኮ
ግን
ስታሳዝኑ ላስተምራችሁ መጣው።
እሺ ችግር የለም። ስናሳዝን ማስተማር ብቻ ሳይሆን ባሳዘንብህ ጉዳይ ሌላም ነገር ካለ ልትረዳን ትችላለህ አባቴ። እኛ ፈቃደኞች ነን። ለማንኛውም ግን አክብረን ነው እኛ ማለዳ ማለዳ እንማራለን። ቀጥል። እሺ ቀጥል። አሁን
እሺ አሁን ስናነብ ይኸውልህ ምንም መጽሐፍ ቅዱሱ የሚለውን ስትጠየቅ ነው የምትመልሰው። አሁን ጥምቀት ለምንድን ነው ነው ርዕሱ። አሁን ከርዕሱ እንመጣና ወደ ጥቅሱ እንመጣለን።
ጥምቀት ለምንድን ነው አለ ርዕሱ?
አዎ።
እ? ለምንድን ነው የምትጠመቀው ዮናስ?
እሺ ልመልስልህ። በቃ በደንብ ስማኝ። እሺ ለምን እንደምጠመቅ ለሁላችሁ፣ ለምን እንደተጠመቅኩ፣ ለምን እንደምጠመቅ ሳይሆን ለምን እንደተጠመቅኩ፣ ለምን እንደተጠመቅን የወንጌላውያን አማኞች እምነት የሆነው በግልም ከጠየቃችሁኝ እንደዚህ ነው። እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑርን? ከቶ አይሆንም ይላል ጳውሎስ። በቃ ከቶ ኃጢአት እየሰራ መኖር አይሆንም። ከቶ ነው፣ ከቶ በቃ። እሺ ለኃጢአት ሞተናል። ለኃጢአት ምን ብለናል? በኃጢአት የማንመላለሰው ለኃጢአት ሞተናል። ለኃጢአት ሞተናል። ታዲያ እንዴት አድርገን በእርሱ እንኖራለን? ከእንግዲህ ወዲህ በእርሱ እንዴት አድርገን እንኖራለን? በኃጢአት ከእንግዲህ ወዲህ በክርስቶስ ካመንን ከጸደቅን ወዲህ እንዴት አድርገን በኃጢአት እንኖራለን? ሞተናል ለኃጢአት ይልና እሺ በእርሱ ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? Okay፣ ከዚህ በኋላ ለኃጢአት እንዴት ነው የምትኖሩ? ከክርስቶስ ጋር አንድ እንደሆንክ እንደተጠመቅክ አታውቅም ይላል። ስለዚህ እኔ የማውቀው መጠመቄን ራሱ ከክርስቶስ ጋር አንድ ለመሆን ነው የተጠመቅኩት። ስለዚህ ከክርስቶስ ጋር አንድ ስለሆንኩ አልጨረስኩም።
መልካም በቃ እዚህ ጋር መልካም። አይ አይ ቆይ ቆይ አትሂዳ። ስብከት አይደለም የጠየቅኩህ አይደለም። አይ ቆይ አንድ ጊዜ ስብከት አይደለም የጠየቅኩህ።
አልጨረስኩም። አትግባ።
ኧረ አይደለም ስብከት አይደለም የጠየቅኩህ።
አንተም ልታብራራልኝ ነው።
Mute አድርጌ ስበከኝ ከሆነ ስበከኝ፣ ግን ስበከኝ ከሆነ mute አድርጌ ትሰብከኛለህ፣ አዳምጣለሁ ስብከት።
Brother ከዚህ በኋላ ልታገስም። በቃኝ፣ በቃኝ።
እሺ እቺን ብቻ አዳምጠኝ።
በቃ በቃ አላወራም፣ በቃ አላወራም።
አሁን ያልካትን ብቻ
ተባረክ፣ ወዳለሁ። ቻው። ወደ ትምህርታችን እንግባ።
የአሁኑን
በቃ በቃ በቃ። ለምን waste
የአሁኑን አትመልስም?
በቃ ተምዬ ወዳለሁ። ቻው። በቃ ምንም አያስፈልግም። እደውልልሃለሁ። እሺ።
እሺ።
አታስወጣው፣ አታስወጣው። አንድ ደቂቃ ብቻ ነው።
ይኸው ለዳኒ ልቀጥል።
አይ በቃ እኛ ወደ
አንድ ደቂቃ ብቻ።
አንተ ጆ የምትባል መልሳት።
አንድ ደቂቃ ብቻ ላዋራው በእናትህ።
ቆይ ቆይ ቆይ።
አንድ ደቂቃ ብቻ።
ጆ ምስኪን ነው።
ጆዬ፣ አንድ ደቂቃ ብቻ ላዋራው።
እሺ፣ አንድ ደቂቃ ብቻ አዋራው። እዚህ የሚማሩ
አንድ ደቂቃ ብቻ።
እሺ አለው።
ተሜ የሞትከው የት ነው?
የእነሱ time
መስቀል ላይ ነው የሞትከው? ስትጠመቅ ነው የሞትከው?
ቆይ ዳኒ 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 ቆይ እንትን አድርጉ፣ ቤት
የሞትከው መስቀል ላይ ነው የሞትከው?
ኔትወርክ
ክፈቱና አውሩ please።